የተሰቀለውን ክርስቶስን እንሰብካለን፣ እኛ ግን በድል ያረገውን ኢየሱስን እንሰብካለን።
እናመሰግናለን ወደ ቃሉ ስለመለስከን። Thank you። እንደዛ ነው እኛም የምንለው። Worship ያደረገ ነው፣ worship መደረግ የለባቸው።
እኔ እሱን እሱን አልቀበልም።
Thank you, thank you። እኔም ለዛ ነው በ appreciation የጀመርኩት ለዛ ነው።
የኔ personal አመለካከቴ።
ሌላው knock down ያረከው ሁለተኛ ደግሞ ምን መሰል፣ left and right ነው by the way ነገሩን እንዳለ ያጣፋህባቸው። ሁለተኛ ያጣፋህባቸው ለረጅም ዘመናት ስላሴ ሲሏቸው የነበሩትን ሶስት ሰዎች ምስልም ለሰሩላቸው አካላቶች ያለህን ግንዛቤ ግልጽ አድርገህ ተናግረሃል። መላእክት ናቸው ብለህ። አዎ እኛም እንደሱ ነው የምንለው። ለአብርሃም ስላሴዎች አልታዩም። ይሄም በጣም ትልቅ ትልቅ እንትን ነው ለእነሱ ይሄ በጣም ትልቅ ምት ነው። አሁን አንተ ቀለል አድርገህ አልከው እንጂ ምስል ሰርተው ስንቱን ሰው ሲያሰግዱት ነበር። ጴንጤ መጥቶ እንደዚህ እውነቱን ባያሳያቸው ኑሮ መላእክት የሚል ካፋቸውም አይወጣም ነበር። ይህንንም ስለተቀበልክ እናመሰግናለን።
Fine። እኔ አባቶቼን እዚህ ጋር ቆሜ በእናንተ ፊት ነው ካላረግም አባቶቼ ምናልባት መጥተው የማላውቀውን ያላየሁበትን angle ሊያሳዩ ይችላሉ። Text ኡ ላይ መጽሐፍ ቅዱስ ላይ እንዳነበብኩት ሁለቱ መላእክት እንደነበሩ አንዱ ፈጣሪ እንደነበር የተረዳሁት ይሄንን ነው። እነሱ ከእኔ በላይ ናቸው፣ ሊያስተምሩኝ ይችላሉ። So እዚህ ጋር መጥቼ እኔ ከእነሱ በላይ አውቃለሁ ምናምን ብዬ የምገዳደር ሰውም አይደለሁም። እኔ respect ነው።
ስለዚህ Okay, that's fine። Respect ማድረጉ እንኳን አንተ እኛም እናደርጋቸው የአንተ አባት ሆኖ እኛም respect እናደርጋቸዋለን እዚህ ሆንን ማለት ነው። ስለዚህ ለጊዜው ይሄ ነው እምነቴ፣ ወደፊት ልቀይረው እችላለሁ፣ በዚህ ነገር ላይ ሁለት ምልከታ ሊኖር ይችላል እያልከን ነው። አሁንም እኔም ባላመንኩት ነገር ነው የማወራው። Anytime አባቶች የመጣ time ቆይ ወዳጅ መማር ጥሩ ነው፣ ግን anytime አባቶች የመጥተው wrong ነው ካሉ አይ ምንም ቢሆን አባት ናችሁ ብዬ እናንተን እቀበላለሁ እያልከን ነው ማለት ነው።
እኔ ያልኩት መማራል የሰጠው የመገለጥ ስልጣን የሰጠው እኔን አስተምሮ የማሳመን ስልጣን የሰጠው ማንኛውም ሰው ብዬ አይደለም የምመጣው። ምናልባትም የምድር ጉድ ልሆን እችላለሁ፣ ኃጢአተኛ ሰው ልሆን እችላለሁ። ግን ከኔ በላይ ያለ የሚያስረዳኝ የሚያስተምረኝ ሰው ካለ ማንም መቀበል እርግጠኛ ነኝ። ግን እኔ አባቶቼን በእርግጠኝነት የማውቀው የኦርቶዶክስ አባቶች ዝም ብለው በስሜት በምናምን ከሆነ ተመችቷቸው መስሏቸው የሚያስቀምጡት አንዳችም ነገር የለም። ነግሩኝም ካመንኩበትና ከተረዳሁት እቀበላቸዋለሁ፣ ካላመንኩበት አልቀበልም፣ ማንንም ሰው ቢሆን።
እሺ አባቶችም ሁለቱን መላእክቶች ምንድን ነው የሚሉት? መላእክት ነው የሚሏቸው ወይስ?
ከአንተ ከዚህ በፊት አልሰማሁትም፣ ግን ከአንተ እንደሰማሁት ስላሴዎች ብለው ይጠሯቸዋል ነው ያልኩህ። ግን ይህንን metaphorically ያስቡታል ብዬ ነው የማስበው።
ቆይ ቆይ
ሶስቱ ነው ስለመጡ አንዱን ሲያስገቡት ሶስቱም ነው ተከሰቱ በሶስት አቅማዳ ምናምን ዱቄት አድርገው በአንድ ተለወሰ የሚለውን የስላሴዎች ምሳሌ ይመስላል ብለው የሚያስረዱበት metaphorical ይመስለኛል እንጂ እዛ ጋር ትንሽ አለፍ ብሎ ሁለቱ መላእክት ሄዱ፣ አንዱ ፈጣሪ ነበር አብርሃምን እያነጋገረው ነበር የሚለውን እያነበቡ እንደዛ ብለው ያስባሉ የሚለው ነገር እኔ ከአንተ ነው የሰማሁት።
እንመጣለን፣ ችግር የለም። አሁን ያንተን ትቼ ወደ አባቶች ሄድኩኝና
እነሱ ሲነግሩኝ አምነዋል።
እሺ እስከ ዛሬ አንተ ምን ያህል ጊዜ የኦርቶዶክስ ሆነህ ቆየህ በኦርቶዶክስ ሃይማኖት ውስጥ?
እኔ ህይወቴን በሙሉ ኦርቶዶክስ ነበርኩኝ፣ ግን ያው devoted አልነበርኩም።
Okay ለዚህ ህይወትን ሙሉ ከነበርክ ሶስት ስላሴ ምስሎች አይተህ ታውቃለህ?
Devoted ሆኜ
ሶስቱ ስላሴ ተብሎ ምስል ተሰርቶ ሲሰገድላቸው።
አዎ አይቼ አውቃለሁ።
Okay ያ የቤተክርስቲያን ምስል እንደሆነ ታውቃለህ፣ ወይም የቤተክርስቲያንን ምስል እንደምትቀበለው ታውቃለህ።
እውነት ነው።
ታዲያ ያንን እያወክ አባቶችህ እንደሚቀበሉት እያወክ ዛሬ መተህ ከብሩክ ጋር ለምን መላእክት ትላለህ? አባቶችህ የነገሩን ብትሰማ ኖሮ የቤተ ክርስቲያንን ምስል respect ብታደርግ ኖሮ ምስሉን መተህ መላእክት አትለውም ነበር። ስላሴዎችን መተህ መላእክት አትልም ነበር። ስለዚህ either ለአባቶችህ respect የለህም፣ ቆይ ወዳጄ፣ ወይ ደግሞ የሆነ ጊዜ ላይ ስታነብ የሆነ ነገር ገብተዋል።
ስለዚህ
ስለዚህ ከሁለቱ አንዱ ሁንልኝ። አሁን ይኸውልህ ያን ምስል መቀበል አቁመህ ነው ዛሬ መላእክት ያልካቸው። አባቶችህ እንደሚቀበሉት እያወክ ቤተክርስቲያንህ እንደሚቀበለው እያወክ ዛሬ መተህ ለምን መላእክት ብለህ ደፈርከው የስላሴን ስዕል?
እሺ ወንድሜ፣ እኔ ኦርቶዶክስ ክርስትናን የተቀበልኩበትን ምክንያት ልንገርህ፣ ወይም እሱን የምደግፍበት
አይ በሌላ እሱን ትነግረኛለህ፣ በኋላ ላይ
መጀመሪያ ይገዛ
ሰው ልጅ
ትነግረኛለህ ወዳጅ። ጥያቄ መልስልኝና
ይገዛ።
እናውራ ወዳጅ።
ለምን እንደተቀበልክ መቼ እንደተቀበልክ ምናምን እናወራለን።
አንድ ደቂቃ ላውራ። እሱ okay እኮ ነው። ሺህ ዓመት አላወራም።
Already አይ እችን ጥያቄ መልስ እኮ ሌላ ግን መቼ እንደተቀበልኩ የሆነ ሀገር ሄጄ ከእንትን ስመለስ ምናምን ካልከኝ
ጥያቄ ጠየቀኝ ልመልስልህ። ጥያቄ ጠየቀኝ። No, it's fine. No, እንደሱ አይደለም። እኔ እንደሱ ረጅም ነገር ላወራ አይደለም። Just ግልጽ የሆነ ነገር ልነግርህ ነው የፈለግኩት ስለ እኔ አቋም። እኔ ኦርቶዶክስም ሆነ ፕሮቴስታንትም ሆነ ካቶሊክም ሆነ absolute የሆነ knowledge እና absolute የሆነ የፈጣሪ ፍላጎት ገብቶታል፣ ይሄ ነው መንገዱ የሚለውን ነገር ያውቃሉ ብዬ አይደለም እኔ ኦርቶዶክስ የሆንኩት። ኦርቶዶክስ የሆንኩበት ምክንያት ፕሮቴስታንትን በማየት ነው። በእናንተ ቤት የሚሰራውን ድራማ ሰርከስ አይቼ ቢያንስ consistent የሆነ ቤተክርስቲያን አለ እዚህ ጋር ኦርቶዶክስ ይባላል። ቢያንስ ከፒያሳ ካለው ጎጃም ካለው የማይለያይበት አንድ head ያለው የሆነ ነገር ቢሰራ የሆነ ቦታ ላይ ሄደህ ምንድን ነው የሚሰራው ነገር ብለህ መጠየቅ የምትችልበት consistent የሆነ ቤተክርስቲያን ነው ብዬ አምናለሁ።
ረስተኸዋል መሰለኝ። ላስታውስ ራሴ የተናገርከውን ከልጅነቴ ነው አልከኝና ወዳጅ
እናንተ ጋር እዛ ጋር ድራማ እየተሰራ ሶፍት
ጆዬ ረሳኸው መሰለኝ። ቅድም ከልጅነት ያልከኝ አሁን ደግሞ መሀል ላይ ነው እናንተን ሳይ ነው ኦርቶዶክስ የሆንኩት እያልክ ነው ወዳጅ።
ይሏል። ማንን? ሁላችሁም በፕሮቴስታንት እምነት በፕሮቴስታንትነት አውራሽ
እሺ አንዴ ቆይ ጨርስልህ፣ ችግር የለውም። እኔ ይኸውልህ ማንቋሸሽ አይደለም ያዝኩት፣ ጌታ ምስክሬ ነው የምልህ፣ ምንም ችግር የለውም። እኔ አንተንም personality ህንም ቤተክርስቲያንንም አለ እኮ።
ማንቋሸሽ አይደለም።
ቆይ አንዴ ስማኛ ወዳጅ፣ አንዳንድ ደቂቃ ይኸውልህ፣ አንዳንድ ደቂቃ እንሰማማ።
እናንተን ማንቋሸሽ አይደለም። Honestly ግን consistent ያልሆነ ቤተክርስቲያን አላችሁ ብዬ ስለማምን።
ልክ ነህ። ልክ እንደሱ ነው። አሁን ምን መሰለህ የሚያደርጉ ልክ የእነሱ reveal ስናደርግላቸው እንዴ እናንተም እኮ ይላሉ። By the way አንድ ሰው ሌባ ሲልህ ሌባ ካልከው በመጀመሪያ ሌብነትን አምናሃል ማለት ነው። እኔ ብቻ አይደለሁም ማለት ነው። ይሄ ጥሩ ጥሩ እንትን ነው። በሁለተኛው ደግሞ ሌባ ያልከውን አካል ደግሞ ማስረጃ ማቅረብ አለብህ። ስለዚህ ሌባ ነኝ እያልከኝ ከሆነ ወይም ደግሞ እኔም ጋር ስህተት አለ እናንተ ጋር እንዳለው እያልከኝ ከሆነ ይሄ ጥሩ ነው፣ ያስማማናል።
Absolutely ስህተት አለ። Absolutely ስህተት አለ።
በጣም ጥሩ።
ከሰዎች የተዋቀረ የሆነ ተቋም ስለሆነ absolutely corruption አለ በኦርቶዶክስ ውስጥ ማሟረት አለ፣ መተት አለ፣ ብዙ የማውቀው ነገር አለ።
እሺ ወደ ርዕሳችን እንመለስ። Thank you ስላነሳ topic ኦች እናመሰግናለን። ወደ ርዕሳችን እንመለስ።
ግን ቢያንስ consistent የሆነ ቤተክርስቲያን
ለመሰለ ውድ ጊዜ እንዳይባክን አንድ ነገር ልበል። በቃ ቤተክርስቲያንህ ይህን ስዕል አንተ እንዳልከው መልአክ አትለውም። አባቶችን disrespect ያደረከው ራስህ ነህ። By the way ቢያንስ አጣርቼ ልምጣ አላልክም። ብሩክን ስታዋራው መጀመሪያ ካልከው አንዱ ቃል ምን መሰለህ?
ማንንም disrespect
ቆይ አይደለም፣ አንዳንድ ደቂቃ አዋራኝ። እኔ ይሄን wrap up ላደርግልህ ነው። ብሩክን ስታዋራው grill ስታረጓት ነበር ከኔ በፊት የነበረችውን ልጅ ይሄንን እውነት ለመደበቅ ብላችሁ ለምን መላእክቶቹ ለምንድን አልከለከሉትም እዛ ጋ ግን ከለከለው የሚለውን ሀሳብ ስታመጣ በመጀመሪያ የቤተ ክርስቲያንን አስተምሮ ወደ ጎን አሽቀንጥረህ ነው አንደኛ። ሁለተኛ ሌላ ሰው grill ሲደረግ እኔን ግን አታረጉኝም፣ ምክንያቱም እኔ absolute የሆነ በዚህ ነገር ላይ መረዳት አለኝ በሚል condescending ባህሪን የመጣው which is
አንተ መልስልኝ። ብሩክ አልመለሰውም፣ አንተ መልስልኝ።
በደንብ ነው የመለሰልህ። እኔም ደግሜ እነግርሃለሁ። ከእኔ እንዲያውም ይኸውልህ ብሩክ okay ልመልስ ወደ እሱ በቃ ወደ እሱ ልሂድ።
ምንም አልመለሰልኝም። አንዳች የመለሰልኝ ነገር አንተ መልስ።
አሁን ጨርሰናል። ለማንኛውም ከቤተ ክርስቲያን ጋር ተስማምተህ ካልመጣ ከእኛም ጋር ተስማማ። አንዱ ጋር እንትን ማለት አለብን። እኛ
እኔ ወንድም አለ እኔ ፈጣሪና ፈጣሪ ነው የምከተለው። እኔ ሰው አልከተልም። ምንም እዚህ ጋር ልታጣጋኝ ልታጣብሰኝ ምናምን አትሞክር።
በፍጥረት
ምንም የምታጋጨኝ ነገር የለም። እኔ ከፈጣሪ ጋር ነው ያለሁት። የሚያኖረኝ ፈጣሪ ነው፣ የሚኮንነኝ ፈጣሪ ነው፣ የሚያጸድቀኝ ፈጣሪ ነው።
ጠላት ይጋጭ፣ ጠላት ይጋጭ፣ ጠላት ይጋጭ ወዳጅ።
ስለዚህ I believe things the way I believe።
እሺ ወደ ርዕሳችን እንመለስ።
ወደ ርዕሳችን እንመለስና አንዱ መልአክ ሲሰገድለት በእኔ ፊት እንዳትሰግዱ፣ hold on, hold on እንዳጊ ጥያቄን clear እንዲሆንልህ፣ አንዱ መልአክ ሲሰገድለት በእኔ ፊት እንዳትሰግዱ እኔም እንደናንተ ባሪያ ነኝ don't do it ያለበትን ምክንያትና ሌላው መልአክ ሲሰገድበት ዝም ያለበትን ምክንያት መልስልኝ።
እሺ ወደ ርዕሳችን እንመለስ። Anyways ሁለት ነገሮችን ብቻ ሁለት ነገሮችን Exactly እሱ ነው መመልስልህ፣ እንዳትለፋ። Exactly እሱ ነው መመልስልህ። ብሩክ የመለሰልን እንዲያውም elaborate ላደርግልን የገባሁት እሱን ካልመለስኩልህ ሆን ብዬ ዳር ዳር ብዬ ለመውጣት ነው የመጣሁት ማለት ነው። አንዴ ዝም ብለህ ስማኝ።
ነገራችን ላይ አንተ ቤትህን አፍርሰዋል እንዳልከኝ ብሩክን ቤቱን አፍርሶታል። ብሩክ የሰላምታ ስግደት ነው እዛ ጋ የሰገዱለት ለመልአኩ ሲለኝ እስከዛሬ ፕሮቴስታንቶች ስትሉ የነበረውን የሰላምታ ስግደት የሚባል ነገር hold on, hold on፣ የሰላምታ ስግደት የሚባል ነገር የለም።
እኔ የሰላምታ ስግደት መሆኑን መረጃ ካልሰጠው እኔ መረጃ እሰጥሃለሁ። የሰላምታ ለመሆኑ መረጃ ልሰጥ ነው። አንተ ብቻ ተዘጋጅ ወዳጅ።
እናንተ እያመለካችሁ ነው፣ ሰው ፊት እንዴት ትንበረክካላችሁ ስትሉን የነበረውን ድምጥማጡን ነው ያጠፋው። እሱ የሰላምታ ስግደት ብሩክ ብሩክ ሲል ሰምተሃል አልሰማህም?
አንተ ነህ ሰላምታ የምትለው። አሁን አንተ ራስህ የሰላምታ ብለህ ትወጣለህ። ዛሬ እችን ጠቅሶ ልስጥ
አንተ የሰላምታ ስግደት ሰገዱለት፣ ያን የሁለቱም መላእክቶች ሰገደላቸው።
ወዳጄ፣ ወዳጄ።
በአካባቢ ያለውን ነገር ስለሚያውቁ ተረዱት አለኝ።
እሺ እኮ አንዴ ሰማን እኮ ወንድሜ። አሁን እኔ ይኸውልህ አንተን አስብልሃለሁ ሰላምታ።
እሺ ስለዚህ አይ እሱ ራሱ ቤቱን አባቶችን disrespect አድርጋል ብሩክ።
አሁን ስነግርህ ብሩክ አንተን ሳያስብል መልስ ብቻ ሰጥቶ ነው የወጣው። እኔ አንተን ሰላምታ አስብዬ እወጣለሁ አልኩህ እኮ። እሺ በለኝ፣ ግድ የለም ጥቅስ ልስጥህ፣ መረጃ ልስጥና አንተን ሰላምታ ነው አስብዬ ትወጣለህ። ብሩክ ብቻ አይደለም ዛሬ ሰላምታ የሚለው። የብሩክ ያጠፋው ምንድነው?
ጥቅስ እንዳሰጠኝ ጥቅስ እንዳሰጠኝ፣ መረጃ እንዳሰጠኝ፣ እኔ የምፈልገው ለምን አንዱ መልአክ ተሰግዶለት ዝም እንዳለ፣ ለምን አንዱ መልአክ ተሰግዶለት እኔም ባሪያችሁ ልክ እንደናንተ ባሪያ ነኝ።
አንተን ሳያስብል ያቋረጥኩት እኔ። እሺ አሁን mute ታደርግልኛለህ ለአንድ ደቂቃ። በጣም ጭቅጭቅ እየሆነ መጣ። ከብሩክ ጋር ጥሩ ነበረ የያዛችሁት፣ እኔ ጋር ስደርስ ጭቅጭቅ አደረግከው።
ችግር የለም ያለበትን አይ ጭቅጭቅ ነገር ችግር የለም።
I think የነካኋቸው button ኦች ካሉ ይቅርታ ጠይቃለሁ።
እኔ ጭቅጭቅ አልፈልግም።
አንዴ ተረጋጋ። አሁን mute አድርግልኝ። One minute exact mute የምታደርግልኝ እሺ። One minute እንዳታበራው። Okay ጀምሬያለሁ። በመጀመሪያ ነገር ሁለት አስተምሮችን አፍርሰሃል። እዛ ጋር መሰገድ አለበት። እንዲያውም ደግሞ ስለሰገደ ደግሞ መስገዱ በራሱ ትክክል ለመላእክት መሰገድ እንዳለበት ማስረጃ ነው ያሉትን ዛሬ መጥተህ አፍርሰዋል። አንተ የማፍረስ ስልጣን አለ የለህም የሚለውን እዛው ከቤተክርስቲያን ጋር ተነጋገር። ሁለተኛ መጥተህ ለዘመናት ስላሴ ተብሎ ሲሰገድላቸው የነበሩትን አውቃለሁ ከልጅነት ያልክና መሀል ላይ ደግሞ አይ ጴንጤን ሳይ ነው ወደ ኦርቶዶክስ ሄድኩት ብለሃል። ቀድቻለሁ፣ አሰማሃለሁ። By the way እኔ እናንተ የምናደርገውን conversation everything ቀድቼዋለሁ። አሁን እዚህ ጋር play አድርጌ ላሰማ ይችላል። ስለዚህ መልሰህ የስላሴን አስተምሮ መላእክት ብለህ ሰርዘዋል። አንተ ከኛ ጋር ብቻ ሳይሆን ከቤተክርስቲያንም ጋር አልተስማማም። በእርግጥ እኛ ሰዎች ከግለሰቦች ጋር እንዲስማሙ አይደለም የምንመክረው፣ ከቃሉ ጋር እንዲስማሙ ነው የምንመክረው። ዘፍጥረት 23 ምን ይላል? ዘፍጥረት 23 ሲጀምር ከዘፍጥረት 19 ቀጥሎ ያለ ምዕራፍ ነው። ሲጀምር እንደዚህ ይላል። አንብበው አንድ ጊዜ፣ already አንስቶልሃል። ጌታ ሆይ ይላል ቁጥር 6 ላይ፣ ሁላችሁም አንብቡት፣ ኦርቶዶክሳውያኖች በተለይ ዋና ዋናዎቻችሁ ይህን ሲጠቅሱ የተበሉበትና መጥቀስ የተዉበትን ምክንያት ላሳያችሁ። ጌታ ሆይ ስማን፣ በአንተ በእኛ መካከል አሉትና ለአብርሃም ከእግዚአብሔር አለቃ ነህ አሉት። አብርሃምን ተመልከት፣ ከመቃብር ስፍራችን በመልካሙ ቦታ ሬሳህን ቅበር፣ ሬሳህን ትቀብር ዘንድ ከእኛ መቃብሩን የሚከለክል የለም። አራት ነጥብ። ቁጥር 7 አብርሃምም ተነሳ ለምድሩ ሕዝብ ለኬጤ ልጆች ሰገደ። የኬጤ ልጆች ማለት Gentile ናቸው። They're not Jews፣ አይሁድ አይደሉም፣ አህዛብ ናቸው። ለአህዛቦች አለቃው ሰገደ። አብርሃም ዝቅ ብሎ ሰገደ። ኦ እኔ ምልህ ግን አንተ ቤት ስዕል የምታደርግላቸው ለአንተ ይሰግዳሉ? እነዛ የክብር የምትሰግድላቸው ስለከበሩ ያልካቸው ለአንተ ለአሕዛቡ ይሰግዳሉ? ዝቅ ብለው አይሰግዱም። አንተ ነህ ወደ እነሱ የምትሰግደው። ይሄ ነገር የሰላምታ ካልሆነ እናንተ ቤት ያሉ አለቆች ለእናንተም ይስገዷ። ታዲያ ለምሳሌ ተክልዬን ስዕል አቁመህ የምትሰግድ ከሆነ ተክልዬስ መች መች ነው ለአንተ የሚሰግዱልህ? ምክንያቱም ተክልዬም ጻድቅ ናቸው ካልከኝ አብርሃምም ጻድቅ ነው። ወይ ዛሬ አብርሃም ጻድቅ አይደለም በለኝ፣ ወይ አብርሃም ተሳስቷል በለኝ። ስለዚህ አብርሃም ጻድቁ አለቃው ለዛውም ይለዋል ከላይ ቁጥር 6 ላይ አለቃው አብርሃም ለህዝብ ከሰገደ ለምንድን ነው አንተ ቤት ያሉ አለቆች የማይሰግዱት? ጥሩ የክብር ይሰገድ ካልክ ግን እነሱም ለአንተ የክብር ይስገዷ። አይ የክብር እነሱ ለእኔ አይሰግዱም። የምንድን ነው የሚሰግዱት ታዲያ ለአንተ? የሰላምታ ነው የሚሰግዱት። የምንድን ነው የሚሰግዱት? ልክ ለመላእክቶቹ እንደሰገደ እዛ ጋር ሰላምታ ነው ሲልህ አይደለም ካልክ እንግዲያው አብርሃም ለህዝቡ የሰገደው ምንድን ነው? የክብር ነው ልትለኝ ነው? ወደ ታች መከባበር ጀመራችሁ፣ ለህዝባችሁ መስገድ ጀመራችሁ። ጨርሻለሁ። ቀጥል።
Honestly ምንም አሁን rant ያደረግከው ነገር ምንም sense የማይሰጥ ነው። አንዳችም የተረዳሁት ነገር የለም። ምን point ልታደርግ የፈለግከው ነገር ምን እንደሆነ በደንብ አስረዳኝ።
እሺ በደንብ ላስረዳ። Thank you። ምን አልክ? ለመላእክቱ ሰገደ። መጡ መላእክቶቹ፣ ለመላእክቱ ሰገደ። አይ ሰላምታ ነው አለ ብሩክ። No ሰላምታ አይደለም፣ ይሄ አንተ ያመጣኸው ነው፣ ወይም ብሩክ አፈረሰው አልከኝ። ጥሩ ብሩክ አፍርሶት ከሆነ ራሱ ብሩክ ዘፍጥረት 23 ላይ ከፍ አለና ክፈተው፣ እንዲያውም አጠገብ መጽሐፍ ቅዱስ ካለ ቁጥር 6 ጀምሮ ያለውን ከፍቶ አሳየ። ይሄን ነገር አብርሃምም አድርጎታል። አብርሃም ሰግዷል አለ። Okay አብርሃም የዚህ ጋር የሰገደው የምን እንበለው? በመጀመሪያ እስኪ አንተ ክፍሉን ክፈተውና አንተ ንገረኝ እስኪ mic ን ከፍተህ አብርሃም ለኬጤ ሕዝብ የሰገደበት ስግደት የአክብሮት ነው?
ሲጀመር ለኬጤ ሕዝብ የሰገደውን ስግደት ባለፈው እኔ ነኝ የነገርኩት ለአብርሃም።
ጠይቀኸኝ ግን
አብርሃም ራሱ አያውቀውም ነበር። ማን ነው ወንድማችን ብሩክ አያውቀውም። እኔ ነኝ የነገርኩት። እዚህ መጥቼ የአክብሮት ስግደት የሚለውን አብርሃም እንኳን በዚህ ሕዝብ ፊት ሰግዷል።
እሺ ምን ብለህ ነገርከው? የምን ስግደት ነው ብለህ ነገርከው?
የመቃብር ቦታ ስለሰጡት የአክብሮት ስግደት ሰግዶላቸዋል። ስላከበራቸው ስለ የምስጋና የምስጋና እያመሰገነ
በጣም Thank you። እኔ I will take this as an answer. I will take this as an answer. በጣም ቆንጆ።
Bro አውራ አይደለም።
ይህንን እንደ መልስ ወስድልሃለሁ። አይ ጠይቀኸኝ ጠይቀኸኝ አቋረጥከኝ።
አንድ ደቂቃ አላውራ አልከኝ፣ አውራ። እሺ አውራ።
እኔማ ጨርሼ ሰጥቼህ ነበር እኮ። ስለዚህ አሁን ምንድን ነው እያልከን ያለው?
አውራ።
አብርሃም ለህዝቡ የሰገደው የአክብሮት ስግደት ነው። ስለዚህ አለቃ የሆነው አብርሃም ለህዝቡ የአክብሮት ስግደት ሰገደ ካልከኝ መላእክቶቹ መቼ ነው ለአንተ የአክብሮት ስግደት የሚሰግዱት? ጻድቃኖቹ አንተ ቤት ያሉት ሰማዕታቶች መች መች ነው ለአንተስ የሚሰግዱት? ነው አባቶች የሚያደርጉትን አይከተሉም ነው? ከአባቶች በላይ
When I am perfected.
እኔ perfected ስሆን መላእክት በእኔ ፊት ይሰግዳሉ።
Thank you. በጣም ቆንጆ።
እኔ እኔ perfect ስሆን listen፣ ቅዱሳንና ጻድቃን በስጋ ስለሌሉ በፈጣሪ ፊት ስለሆኑና perfected ስለተደረጉ እኛ ለእነሱ እንሰግድላቸዋለን።
የኬጤ ህዝብ perfect ነው እያልከኝ ነው። የኬጤ ህዝብ perfect ሳይሆን Gentile ለሆነው Gentile ለሆነው የኬጤ ህዝብ የሰገደ አብርሃም መቼ ነው perfect የሆኑት? የኬጤ ህዝብ ቀጥል። የኬጤ ህዝብ እስኪ perfect ነቱን አሳየን። ለ Gentile ነው የሰገደው አለ አብርሃም ነው። ከአብርሃም በላይ አንተ ጽድቅ አለኝ እያልክ ነው፣ ወይም ደግሞ ከሱ የተሻለ እውቀት አለኝ እያልክ ነው። ካለህ ንገረን፣ ሊኖር ይችላል።
አብርሃም እዛ ጋር የሰገደላቸው ስግደት ያን ቦታ ለባለቤቱ መቃብር ይሆን ዘንድ ስለጠየቃቸው፣ መሬቱን ልክፈላችሁ፣ ገንዘብ ልክፈላችሁ ሲላቸው ነው ገንዘብ አትከፍለንም እናከብርሃለን፣ ይህን ቦታ በነፃ ውሰድ ሲሉት ያደረጉትን መልካም ነገር አይቶ የአክብሮት የ appreciate ስላደረጋቸው በሰሩት ስራ ተንበርክኮ ሰገደላቸው። ይሄ this is not hard to comprehend በጣም difficult ነገር ሆኖ አይደለም።
Thank you. የሰገደላቸው ህዝቦች ጻድቅ ናቸው አይደሉም? አስጨረስኩ። የሰገደላቸው ጻድቅ ናቸው አይደሉም?
የሰሩት ስራ የጽድቅ ስራ ነው።
ስለዚህ ጻድቅ ናቸው ማለት ነው።
ለእሱ ገንዘብ
አሕዛብ አይደሉም ማለት ነው። እነሱ አሕዛብ አይደሉም።
የጽድቅ ስራ ነው የሰሩት። ለዛች ለሰራት የጽድቅ ስራ እሱ አክብሮ ሰግዶላቸው።
ስለዚህ ለአንድ አህዛብ ወይም ለአንድ ሙስሊም የጽድቅ ስራ ይስራልኝ እንጂ ሰግድለታለሁ ማለት ነው። ለዛውም እንደ አብርሃም ጻድቅ ሆኜ፣ ለዛውም እንደ አብርሃም አይሁድ ሆኜ፣ ለዛውም እንደ አብርሃም አለቃ ሆኜ የጽድቅ ስራ ይስሩልኝ እንጂ ሰግድላቸዋለሁ ማለት ነው።
እሱን እኮ ነው የምልህ። አሁን እናንተ
አክብሮት።
ዳጊ ያረጋጋው፣ ስሜታዊ አትሁን። ምንድን ነው እናንተ በሰው ፊት kneel ማድረግን በጣም ትልቅ ቦታ ሰጥታችሁታል። Like እንደ God worship የማድረግ አይነት ነገር ሰጥታችሁታል። እንደዛ አይደለም፣ እንደዛ አይደለም።
ነው የአክብሮት እኮ አልከኝ ወዳጅ፣ ተስማማን እኮ እኔ እናንተ እኮ ተስማምተናል።
እንደውም proof ልናደርግላችሁ እየሞከርን እኮ ነው።
ከሌሎች ጋር ካልተስማማ አላውቅም ወዳጄ።
ይሄ የአክብሮት ነገር Listen, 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 listen.
አሁንም ይኸውልህ የአክብሮት በሚለው እኮ ተስማማ ወዳጄ። ቆይ
ኦርቶዶክሶች time and time again እዚህ ጋር እየመጡ እኛ በሽማግሌ ፊት ጎንበስ ብለን ጉልበቱን እንስማለን። ያ ማለት እያመለክነው ነው ወይ? ያ ሽማግሌ ፈጥረናል እያልነው ነው ወይ?
እሺ እኮ አልኩህ ወዳጄ። አንተ እኮ አንድ ሰው ማስረዳት ያለብህ ከተቃወመ ነው።
አይደለም ተባለ።
ተስማማን እኔ እናንተ እኮ የአክብሮት በሚለው እኔ እናንተ ተስማማን ዛሬ ተስማምተናል።
አይደለም ተባለ። ስለዚህ እኛ ኦርቶዶክሳውያን ለይተን እናውቀዋለን።
ይኸውልህ ሌሎች ወንድሞቼ mic ሲከፍቱ ካልተስማማ ይሄን ትጠቅስላቸዋል። እኔ ጋር ግን ተስማምተሃል። አሁን መተህ አሳመንከኝ። የአክብሮት ብለህ ዛሬ አሳመንከኝ። እሺ እኮ አልኩ። የአክብሮት መስገድ ከአብርሃም ተምረው ለምንድን ነው ያንተ ሰማዕታቶች ለአንተ የማይሰግዱት፣ ያንተ ቅዱሳኖች ለአንተ የማይሰግዱት ስልህ አይ እኔ ጻድቅ አይደለሁም አልከኝ። ጻድቅማ ኬጤ ልጆችም አይደሉም እኮ ጻድቅ ስል አይ የመቃብር ስፍራ በመስጠት ጸድቀዋል ካልከኝ በጣም ጥሩ። የሆነ ነገር በመስጠት የጸደቀ ሙስሊምም ሊኖር ይችላል ኦርቶዶክስ ውስጥ ማለት ነው። ለእሱ መስገድ አለባችሁ ማለት ነው።
ወይስ አንተ ምን አይነት መታበይ ነው? ከአንተ በፊት የነበሩ ፈጣሪ ታሪክ የሰጣቸው ስንት ነገሩን ያስፈጸመባቸው ቅዱሳን ለአንተ እንዲሰግዱልህ መፈለግ ራሱ ምን አይነት ትዕቢትና ምን አይነት መታበይ ነው? እኔ ይህንን እኔ እናድርግ ቢሉኝ ራሱ አልፈቅደውም።
በጣም አብርሃምን ሄደህ ነው መጠየቅ ያለብህ። የኬጤ ህዝብንና አብርሃምን ሄደህ ነው መጠየቅ ያለብህ። ምን አይነት መታበይ ነው? ዝም ብላችሁ ሲሰግድላችሁ ዝም ብላችሁ የምታዩት ምን አይነት ትዕቢት ነው? ገና ለገና መሬት ሰጠው ብላችሁ መቀበሪያ እንደዚህ አይነት አለቃን ታሰግዳላችሁ ብለህ መጠየቅ ያለብህ ቃሉን ነው።
ነው ነገርኩህ።
አየህ፣ ቃሉ ሲያቅትህ ዳጊ ላይ አይደለም exhort የምታደርገው power።
እሱን እኮ ነገርኩህ እኮ እሱን እኮ ነገርኩህ። እዛ ጋ የሰሩት የጽድቅ ስራ ነው። መልካም ነገር አድርገውለታል። መልካም ነገር ስላደረጉለት
እኮ ትዕቢተኞች ግን ናቸው ታውቃለህ። የኬጤ ልጆች እንዳንተ ከሆነ ትዕቢተኞች ናቸው።
የአክብሮት ስግደት ሰገደላቸው፣ ጎንበስ አለላቸው። Thank you አላቸው።
እንዴት ዝም ይላሉ? እንዴት ዝም ይላሉ?
Thank you አላቸው።
አብርሃምን የሚያህል አለቃ፣ አብርሃምን የሚያለቃ ጥጋብ ነው እንጂ እኮ ጽድቅ ማጣት ነው እንጂ ትዕቢት ነው እንጂ እንዴት ዝም ይላሉ? አብርሃም እኮ ነው፣ አስበዋል። አብርሃም ሲሰግድ ዝም ብለው ያዩታል። ኧረ በጣም ልክ ነህ። ዛሬ አይኔን የከፈትከው እውነት እኮ ነው። ይሄ ትዕቢት።
እሺ አይ በቃ Genesis 19:1 ላይ ደግሞ መላእክት ሲሰገድላቸው እንዴት ዝም ይሉታል? ከነሱ በታች የሆነ ሰው ነው ስግደት ለፈጣሪ ብቻ እንደሚገባ እያወቁ በእነሱ ፊት ሲሰግድ ሎጥ ሎጥ ሲሰግድ በእነሱ ፊት እንዴት ዝም ይሉታል?
በቃ መልሱን አግኝተዋል ማለት ነው። ወደ Genesis 19 ከሄድክልኝ መልሱን አግኝተዋል።
Come on bro.
መልሱን አግኝተዋል። ሰላምታ ስለሆነ፣ ሰላምታ ስለሆነ ለምን የኬጤ ልጆች ዝም ይላሉ?
እሺ
ትዕቢተኞች ስላልሆኑ ነው። አየህ፣ ሰላምታ ስለሆነ ነው ዝም ያሉት። አየህ፣ ይሄ ነው የኬጤ ልጆች መልስ፣ የመላእክቶቹ መልስ ነው።
እሺ፣ አይ እኮ በቃ that's it እኮ ምን አለን? ምን አልኩኝ እኔ? እንጂ አንቺ የፈጠርሽን እመቤታችን የፈጠርሽን እመቤታችን የሚል ኦርቶዶክስ አጋጥሞ ያውቃል?
ስግደት የለም። አሁንም ደግሞ ሶስተኛ ማፍረስ ይጀምርሃል። ሶስተኛ ማፍረስ ደግሞ የጸጋ ወይም የክብር ይላሉ እንጂ የሰላምታ የሚባል ቆይ በላይ ላይ አታውራ።
ወንድም አለ
አንዴ ስማኝ፣ አንዴ ስማኝ።
ዳጊ የፈጠርሽን እመቤታችን የሚል ጸሎት ሰምተሃል?
Interpret አታርግ። መጀመሪያ ኦርቶዶክስን እዚህ ጋር በሌለ ነገር represent ስታደርግ አልፈቅድልህም።
በኦርቶዶክስ
ቆይ አንዴ ስማኝ በደንብ አድርገህ። ቀኑን ሙሉ አልኩህ እኮ ቀኑን ሙሉ ይሄን topic ይኸውልህ ስተዋውቀው topic ኡን እንዲያውም አሁን ማኖ በጣም እየነካ ነው።
አይ እንደዛ ሲባል ሰምተሃል ነው።
አንዴ ዝም ብለህ ስማኝ።
የሰላምታ የሚባል ደግሞ አመጣ። ይኸውላችሁ ተመልከቱ። ሰላምታ አይደለም ብሎ ብሩክን ሲከራከረው ቆይቶ መጨረሻ የሰላምታ ስግደት ነው አለ። ቀድቻለሁ፣ ላሰማ አንዴ።
አክብሮትና ሰላምታ እንደሚለያይ አላወቅም ነበር።
አሁን mute አድርገው፣ አሁን mute አድርገው። እየቀዳው እንደነበር ላሳይ፣ ካላልክ check እናድርገው። Hold on። አሁን እንስማ።
አክብሮትና ሰላምታ እንደሚለያይ አላውቅም ነበር።
አሁን ከዚህ በኋላ mic ከከፈትክ አስወርድሃለሁ።
እኔም አላከብረውን ሰው ሰላም
ካልከፈትክ ግን መዋየት ትችላለህ።
አስወርደኝ።
እሺ ላስወርድ።
አስወርደኝ። It's fine, it's okay። እኔ already prove አድርጋ
You're done. You are done. ከፈለግ መመለስ ትችላለህ፣ ፈቅድልሃለሁ። አሁን እንስማው እስኪ ያለውን ተመልከቱ። እንግዲህ ብሩክን ሰላምታ አይደለም ሲለው ቆይቶ ቆይቶ የሰላምታ የሚል አመጣ። ሶስተኛ ስግደት አመጡ ማለት ነው። የጸጋ የክብር መጨረሻ ላይ ሲያየው አላምር ሲለው አይ እንግዲህ የኬጤ ልጆችም ትዕቢተኞች ናቸው ከምል እነሱም ዝም ብለው እንትን ኧረ እንደው እንዴት ያለ ሙግት ውስጥ ነው የምትገባው? የሰላምታ ባይሆን አብርሃም ለኬጤ ልጅ ይሰግዳል ወይ? እውነት ጻድቁ አይሁድ ለ Gentile ይሰግዳል ወይ? የሰላምታ ባይሆን ለመላእክቱ ሲሰግድ እነሱ ዝም ይሉታል ወይ? አይሉትም ነበር የሰላምታ ባይሆን ኖሮ። መጨረሻ ላይ የሰላምታ እስኪ አንዴ እንስማው፣ ትንሽ rewind ላድርገውና እንደምትክዱ ስለምናውቅ ነው። ሰላምታ የሚባል ኦርቶዶክስ ሃይማኖት ውስጥ የሰላምታ ልጆች ዝም ይላሉ፣ ትዕቢተኞች ስላልሆኑ ነው። አየህ፣ ሰላምታ ስለሆኑ ዝም ያሉት። አየህ፣ ይሄ ነው የኬጤ ልጆች መልስ፣ የመላእክቶቹ መልስ ነው።
ምን አልኩኝ እኔ?
ሰላምታ።
የሰላምታ ስግደት ነው የምሰግድላቸው
አላሉ። የሰላምታ የሚባል ያው ሰማችሁ አይደለ? እየሰማሁ ነው ከስር ሆነ። አንዴ ደግመዋለሁ፣ አትቀደዱ። ሰላምታ ስለሆነ ለምን የኬጤ ልጆች ዝም ይላሉ? ትዕቢተኞች ስላልሆኑ ነው። አየህ፣ ሰላምታ ስለሆነ ዝም ያሉት። አየህ፣ ይሄ ነው የኬጤ ልጆች መልስ፣ የመላእክቶቹ መልስ ነው።
ምን አልኩኝ እኔ?
ሰላምታ።
የሰላምታ ስግደት ነው የምሰግድላቸው
አላሉ። የሰላም ሰማችሁ አይደል? እኛስ ምን አለን? የሰላምታ ስግደት ነው የምንሰግድላቸው። አንተ እንደዚህ አይነት ጉደኛ ሰው ነው ወዳጄ። በል ባለህበት ጌታ አብዝቶ ይባርክ። ሶስት ነገሮችን ነክተሃል። ወደ ብሩኬ ልመልሳችሁ። የመጀመሪያው ለረጅም ዘመናት ኦርቶዶክስ እስከዚች ምናልባት ሰከንድ ድረስ ሌላ ኦርቶዶክስ ብናስገባ አይ እዛ ጋ ያለው የዮሐንስ ራእይ 19 ስግደት ትክክል ነው ያደረገው፣ እንዲያውም ደግሞ መስገዱ ትክክል ነው ብለው ነው እነሱ የሚያምኑት። ለመላእክት መሰገድ አለበት ብለው ከሚጠቅሱ ጥቅስ አንዱ ራእይ 19 ነው። እሱን trash አደረገው መጣለ። አባቶችን አከብራለሁ፣ አባቶች በሚሉኝ ነው የምሄደው ሲል የነበረው። በመጀመሪያ አባቶች ከእግዚአብሔር ቃል አይበልጡም። We love and respect ማንንም አባቶች፣ እኔ ሼኮችንም አከብራለሁ። When it comes to ግን
Petty፣ የመጨረሻ petty የሆንክ ሰው ነህ። የሆነች recording የሁሉ ካወራን የሆነች recording አውጥተህ
ላሰማ እችላለሁኝ። Whole discussion የቀዳሁት የምፈልገውን part፣ ብሩክን ያቋረጥኩበትን part ነው የተናገርኩ። ለምን አስገባችሁት? እኔ ሳልጨርስ አታስገቡት። አንድ ጊዜ ብሩክን በጣም አሳንሰ ልታወራ የፈለግከው ሰላምታ ስላለ ነው። ያንተ ብቻ አስተምሮ ነው። ብሩክም የወንጌል አማኞችን አስተምሮ አፈረሰው። ሰላምታ የሚባል በሌለበት ብሩክ ሰላምታ የሚባል አመጣ አልክ አይደለ? መጨረሻ ግን አንተው ራስህ ሰላምታ ብለህ ሄድክ። አዲስ የስግደት አይነት ጨምረህላቸው ለኦርቶዶክሶች ሄድክ። አየህ፣ ይሄ ነው። ሌላው ደግሞ ምንድን ነው? ሶስቱ ስላሴዎችን አፈር አብልታቸው ነው ሄድከው። ማለት እዛ ላይ ስላሴ የምትሏቸውን አስተምሮቱን ነው ማወራ። አስተምሮቱን አፈር አብልተው ነው ሄድከው። Which is good፣ ትክክል ነህ። መላእክት እንጂ እዛ ጋር አብ አካል ተገልጦም አያቅምም። ዮሐንስ ላይ እንደሚነግረን አብን ያየው ማንም የለም የሚለው ሙግታችን ሲበዛ በመጨረሻ መላእክት በሚለው ደግሞ መጣችሁ። እንግዲህ ምን ማድረግ ይኖርባችኋል? በየቤተ ክርስቲያኑ እየገባችሁ ሶስት ስላሴ ብለህ ያቀለምከውን ሽማግሌ ሁሉ ማውረድ አለብህ ማለት ነው። እየጎተትክ ማውረድ አለብህ። እየቀደድክ ማውረድ አለብህ። ግድግዳ ላይ ስለው ከሆነ በፍሊት በምናምን ማጥፋት አለብህ። ሌላ ቡርሽ ቀለም ቀብተህ ማጥፋት አለብህ። ህዝቡን ስታሰግደው ነበር ለጣዖት። ጣዖት አምላኪ ናችሁ የምንላችሁ ለዚህ ነው። That's it። ስለዚህ at the end of the day ምንድን ነው? አለቃ ለህዝብ የሰገደበትን ለዛውም አብርሃምን አሳይተናችኋል። የእናንተ ሰማዕት መች መች ለመስገድ ቀጠሮ የያዙ፣ መች ነው የሚሰግዱላችሁ? ትዕቢት ነው ካልክ አብርሃም ለኬጤ ልጆች ሲሰግድ ለምን ኬጤ ልጆች አላስቆሙትም? No, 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 no፣ ይሄማ ያደረገ አለቃ ነው እያሉት ቁጥር 6 ላይ እኮ አለቃ ብለውታል። አለቃ ሲሰግድላቸው ዝም ይላሉ፣ ሰላምታ ባይሆን ኖሮ። እሺ መጨረሻ ሁሉን ወደ ጎን እንተውና ወንድማችን ምን ብሎ ወጣ? አዎ የሰላምታ ስግደት ነው ብሎ ወጣ። ጎበዝ ብሩኬ፣ ጨርሻለሁ። ቀጥሉ። ብሩኬ የለም። ቢኒ፣ ብሩኬ፣ ዳኒ ምንድን ነው እየሰገዱልኝ ነው እንዲህ ነገር? ብሩኬ እሺ፣ እንግዳ ገብቷል። ወልደ ብርሃን የሚል እንግዳ ገብተሃል መሰለኝ።
መልካም፣ ከአንተ ጋር ማውራት እንችላለን። Hello ወንድማችን፣
አሎ፣ ጤና ይስጥልን።
እንኳን ደህና መጣ።
አሜን አሜን። እንኳን ደህና ቆያችሁ። በጣም እኛ እኮ ቁጭ ብለን ለመማር ብለን እኮ አለፋችሁን። በቃ እንዲሁ ዝም ብሎ መላፋት ሆነ።
አይደለ? አንድ ጊዜ ታርገው ብሩኬ አለ። አንድ ጊዜ ስለማልችለው ብሩኬ ካለ ወይ ቢኒ አንድ ያዘው። እሺ ወዳጅ።
እሺ።
እሺ። አንድ እየደወልኩላቸው ነው ለአንዳቸው፣ እኔ መውጣት ስላለብኝ፣ ካልሆነ እንወያያለን ከኔ ጋር ችግር የለም። ብሩኬ ተኝታችኋል? ምንድን ነው ጥለውልኝ ሄዱ ወይስ ምንድን ነው? ሰላምታ እየሰገዱ ነው?
ዳጌ እያወራህ ነው። አዎ።
ያ ብሩኬ መጣ። እሺ አንዴ ልወጣ ስለሆነ፣ ቤቢን ይዤ ልወጣ ስለሆነ።
እሺ፣ ጨርሳችሁ ከልጁ ጋር?
አዎ እንዴ፣ የስግደት ብሎ ሸልሞን እኮ ሄደ እኮ። የስግደት ነው ብሎ፣ ማነው የሰላምታ ነው ስግደቱ ብሎ ሄደ እኮ። ቀድቼዋለሁ፣ ከፈለክ አሰማሃለሁ።
ኧረ ዳጊ come on bro, come on። ከዚህ የተሻልክ ሰው ነህ፣ smart ነህ። ሁል ጊዜ አዳምጥሃለሁ።
ጆ ጆ ጆ።
ከአንተ level የወረደ ነገር አትናገር please። Come on bro።
ጆ፣ አልፈቅድልህም። እሺ እንድትናገር፣ አገልጋዮች ምናምን እንድትናገር አልፈቅድልህም። ተው። ቅድም አንድ ፈገግ ስታደርገኝ ነበር ስትናገር፣ ዘፍጥረት መጽሐፍ ምዕራፍ 23 ላይ ያለውን ጥቅስ ለብሩክ ያሳየሁት እኔ ነኝ ስትል ስስቅ ነበር። እና እስኪ የኬጢ ልጆች የማን ዘሮች ናቸው? እስኪ ንገረኝ። ስለምታውቅ በቃ ትነግረኛለህ ማለት ነው። የማን ዘሮች ናቸው ንገረኝ እስኪ።
አይ እንትን አለ እንዴ ከነከነ።
በጣም ፈገግ ሲያደርገኝ ነበር።
ይቅርታ፣ አይ ባለፈው እያወራ ነበር እና ባለፈው እያወራ ነበር እና ስለ አክብሮት ስግደት እያወራን አብርሃም ራሱ በዚህ ሕዝብ ፊት ሰግዷል ብዬ ስነግርህ ነበር።
አሁን ኦርቶዶክሳዊ መጥቶ ለኦርቶዶክሳዊ አንድ ለኦርቶዶክሳዊ መጥቶ
I think ከዛ የተቀበልከው ነው ይመስል ዛሬ mention ስላደረግከው ማለት ነው።
ምን ብዬ ጠየቅኩ? ምን ብዬ ጠየቅኩ? አሁን
ከኔም ላይሆን ይችላል፣ ከኔም ላይሆን ይችላል። ከኔ የበለጠ ታውቃለህ። I agree with you።
ምን ብዬ ነው የጠየቅኩ? ምን ብዬ ነው የጠየቅኩ?
የኬጤ ልጆች የምን ነገር ናቸው? ከየት መጡ? እኔ አላቅም፣ የማላውቀውን ነገር አላቅም ከማለት ወደኋላ አልልም፣ አላፍርም።
የማን ዘር?
It's okay።
እሺ አብርሃምስ?
አለማወቅ እኮ የሚያሳፍር ነገር አለን በነገራችን ላይ።
አብርሃምስ የማን ዘር ነው? ከማን ዘር ነው አብርሃም? አብርሃም ከማን ዘር ነው?
አብርሃም የማን ዘር ነው?
አዎ።
አላውቅም።
ለምሳሌ ግልጽ ላድርግልህ ጆ፣ ግልጽ ላድርግልህ።
እሺ።
የኖህ ልጆች ስንት ናቸው?
የኖህ ልጆች
አዎ።
የኖህ ልጆች ስንት ነበሩ? እና ሶስት ናቸው፣ አራት ናቸው፣ ስምንት ናቸው።
ገምት እስኪ ስንት ናቸው?
እኔ I don't know bro፣ እኔ በእውነት አላውቅም። Matter ያደርጋል ግን?
አዎ በጣም matter ያደርጋል። በጣም matter ያደርጋል።
ለምን matter? እስኪ ንገረኝ እስኪ።
እኮ መሰረታዊ ስለሆነ ነው። ለምሳሌ ቅድም ዳጊ በጣም በተደጋጋሚ
አንብቤዋለሁ እኮ አንብቤዋለሁ። እኔ short memory ነው ያለኝ። እኔ ብዙ ነገሮችን የማስታወስ ችሎታ የለኝም። ይቅርታ፣ እኔ ባለማወቄ ይቅርታ። በእውነት ወንድሞች ይቅርታ አድርጉልኝ። እወዳችኋለሁ።
ችግር የለውም። ግን በቃ ልዩነት ስላለው ነው። ቅድም አሕዛብ ናቸው የኬጢ ልጆች በተደጋጋሚ ሲልህ ነበር እና ሰው አብርሃም የማን ዘር እንደሆነ ካለየህ፣ የኬጢ ልጆች ከየትኛው ዘር እንደሆነ ካለየ ምናምን ያው ትቸገራለህ። እግዚአብሔር ከማን ጋር ኪዳን አደረገ፣ ከየትኛው ዘር ነው አብርሃም እና የሚለውን እንድትለይ ነበር እንደዛ ሲልህ የነበረው ማለት
እውነት እውነት ነው። It's okay። እኔ ብዙ እንዳልኩ ነው እንግዲህ እኔ short memory ነው ያለኝ። Even ትምህርት ላይ ራሱ እንደዚህ ነው። የሆነ ነገር አነብና እረዳውና ከፈተና በኋላ ከሳምንት በኋላ ብትጠይቅኝ ያን ነገር አላስታውሰውም። በቃ የተፈጥሮዬ ነው። Excuse አድርጉኝ፣ ይቅር በሉኝ፣ ይቅር በሉኝ።
ሚስትህን እንዳትረሳ፣ ሚስትህን እንዳትረሳ።
ነው It's okay።
ዋናው እሱ ነው። ልጆችን
ይቅር በሉኝ፣ ይቅር በሉኝ። ግን አሁንም ጥያቄን አልመለሳችሁ። መልአክ በፊቱ ተሰግዶ እንዴት ዝም እንደሚል አልመለሳችሁልኝም። እኔ ይህን ማወቅ ፈልጌ ነበር።
ነገርኩህ እኮ በጣም በተደጋጋሚ
ደግሞ ተስፋ አድርጌ ነበር። Honestly ከእናንተ መልስ አገኛለሁ ብዬ ተስፋ አድርጌ ነበር።
እኮ መለስኩልህ እኮ በቅድም በተደጋጋሚ መለስኩልህ። መጽሐፍ ቅዱስ በ culture ውስጥ ያለፈ ነው።
ሰላምታ ስግደት ነው የሰገዱለት አልከኝ። Thank you bro።
አላልኩም እኮ ጆዬ፣ አላልኩም።
አንተም ራስህ ሰላምታ ብለሃል ወንድሜ፣
ለምንድን ነው
የሰላምታ ስግደት ነው የሰገዱለት አላልከኝም እንዴ?
ሰላምታ ነው ብለህ።
ዳጊ ብሏል አላለም?
ይኸው ልልህ እኮ ነው። ስማ አሁን
አይ ዳጊ ብሏል አላለም? ግድ የለም ዳጊ unmute አድርግና የሰላምታ ስግደት ብሩክ
የተቀዳውን ላሰማ፣ የተቀዳውን ላሰማ።
ሰላምታ ነው ያለ።
አይ ብሩክ ብሎ ብሩክ ሲል ሰምቶ አለ።
ሰላም አንተ አንተ ነህ ሶስተኛ ስግደት የጨመርከው። አሁን ይኸውልህ ቀጥል ከእሱ ጋር ስሜን አትጥራ፣ ዝም ብለህ ተወያይ።
ብሩክ ሲል ሰምቶ ብሩክ ሲል
እምቢ ካልክ ደግሞ ወደ ኋላ ሄጄ ኦርቶዶክስም የሆንከው በእኛ የተነሳ እንደሆነ እንነግርሃለን።
እንግዲህ disrespect እንዳታደርግ፣ disrespect እንዳታደርግ፣ disrespect እንዳታደርግ።
የተቀዳውን አሰማሃለሁ።
የገዛኝ ባሪያ እንዳልመስልህ። በስርዓት የምታወራኝ ከሆነ ታወራኛለህ፣ ካልሆነ
What do you mean? What do you mean? ስሜን ጠራኸኝ እኮ አይደል? ስሜን ጠርተህ ጠየቀኝ አይደል እንዴ? ስሜን ጠርተህ ስጠይቀኝ መለስኩልህ።
አይ ታገሱ። አይ አስወርጄዋለሁ። እኔ አገልጋዮች በዚህ መልኩ ማንም ሰው ሲያናግር ደስ አይለኝም።
ይሄ ምን አይነት ባለጌ ነው በእናትህ።
በቃ እኔ ባለሁበት አገልጋዮችን በዚህ መልኩ ማንም አያናግርም፣ ማንም አያናግርም። የእናንተ አገልጋዮች ሲመጡ በስርዓት አክብረን ነው የምናናግራቸው እና አገልጋዮች ማንም እንዲያናግራቸው አልፈቅድም፣ አልፈቅድም። ከኛ ጋር እንደፈለጋችሁ ማውራት ትችላላችሁ። አገልጋዮችን ግን በዚህ መልኩ አታወሩ። እሺ እንቀጥል። ወልደ ብርሃን።
እሺ አመሰግናለሁኝ። ትንሽ ወደ ስሜት ገባችሁ። ይሄ የእግዚአብሔር ቃል ነውና እስኪ ከርዕሱ ነው እኔ መጀመሪያ የፈለግኩት፣ ርዕሱ ላይ ከተጻፈው መሰረት አድርጌ ነው። እንዲያው ስለ ድንግል ማርያም ብቻ ሳይሆን አጠቃላይ የቤተክርስቲያናችን የኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ ሲወሰን በሊቃውንቱ በቀኖና ነው የሚቀነነው፣ በሊቃውንቱ ይወሰናል እና መነሻቸው አባቶቻችን ቀኖና ሲያስቀምጡ ስርዓተ አምልኮ ለማን ይሰገዳል፣ ለማን አይሰገድም፣ ማን ይመለካል፣ ማን አይመለክም የሚለውን ከመጽሐፍ ቅዱስና ከትውፊት፣ ትውፊት ማለት ከድሮ ከጥንታውያን አባት እናቶቻችን ከባህላቸው ከአካባቢያዊ እምነታቸው ነው የሚቀዳው። ያው ስርዓት አምልኮና የውጭ ግንኙነት የሚለው መጽሐፍ ካያችሁ እንደዛ ነው የሚለው። እኛም የተቀበልነው እንደዛ ነው። ግን ምናለ የሊቃውንት ጉባኤ የሚባል ተቋቁሞ ከጊዜ ወደ ጊዜ የሕዝባችን ንቃተ ሕሊና የመጽሐፍ ቅዱስ እውቀት እየሰፋ ሲሄድ አባቶቻችን በዓመቱ ሁለት ጊዜ እየተሰበሰቡ ከሊቃውንት ጉባኤ የሚቀርብላቸውን ስርዓተ አምልኮ ምን መሆን ከመጽሐፍ ቅዱስ አንጻር ምን መሆን እንዳለበት አርቅቀው ያጸድቃሉ ማለት ነው። እና እንደ አጠቃላይ የቤተክርስቲያናችን አስተምህሮ እንደዛ ወደ መጽሐፍ ቅዱስ ከትውፊት እየተለየ ወደ መጽሐፍ ቅዱስ እየታረቀ ይሄዳል ማለት ነው። እንዲሁ በአንድ ጊዜ ጥንታዊት ቤተክርስቲያናት ቤተክርስቲያናችን በአንድ ጊዜ እንደዚህ ይሆናል ከመጽሐፍ ቅዱስ አንጻር ይሄዳል ማለት አይደለም። እንደምታውቁት መድረክ ላይ የሚያስተምሩ አባት ወንድሞቻችን ሊቃውንቱ መምህራን ከጊዜ ወደ ጊዜ እንዲያው ከዓመታት በፊት ሲፈራ የነበረው ስብከት አሁን በድፍረት ሲያስተምሩን ነው። እንደ ድሮ አይደለም የአሁኑ ያለው አስተምሮ። የድንግል ማርያምም ቢሆን አሁን አሁን እየተስተካከለ ከትውፊት አንጻር የነበረው ስርዓት አምልኮ ቀኖናችን እየተስተካከለ ነው ማለት ነው። አሁን አንድ የቤተክርስቲያን መምህር ወይም ሊቅ ብሎ አይመልስም። ምክንያቱም ፍጡር አይመለክምና ማለት ነው።
አሁን አንድ የቤተክርስቲያን መምህር ወይም
አቤት።
እሺ።
ቀጥል ወልደ ብርሃን፣ mute ስላላረገ ነው።
እንደ
ቀጥል።
ኧረ አይደለም፣ moderator ኦች የላችሁም እንዴ? ይሄ እኮ መረበሽ እኮ ነው። ሆን ብሎ እየረበሸ ነው።
ነው አይደለም? አይ አይደለም፣
አዎ የራሱ ጊዜ ይጠቀማል።
አይደለም።
ስጡት ስጡት እና ምንድን ነው?
ነው መረበሽ አይደለም። ሰው ሲገባ ኔትወርክ
አዎ እሺ፣ ይቅርታ ይቅርታ፣ መስሎኝ ነው። እሺ ይቅርታ ይቅርታ።
እሺ።
እና እዚህ በቅንነት መጥተን አንዳንድ ነገር የገባንን ያህል እያብራራን የምንነግራችሁ እንዲያው መብታችሁ ነው። ድሮም ቢሆን ጥንታዊት ቤተክርስቲያን ናት፣ ቤተክርስቲያናችሁ ነበረች። አሁንም ቢሆን ጥያቄ ያለን ብላችሁ ስትጠይቁ መብታችሁ ነው፣ ይገባችኋል። እኛ እንኳን ዝቅ ብለን የምናገለግል ነን እንጂ ሊቃውንት አይደለንም። ቤተክርስቲያናችንን የምንወክል አይደለንም። ሊቃውንት አሉን፣ እነሱ እየመጡ ቢያብራሩ መልካም ነበር። እኛ ግን እንዲያው አንዳንድ ወንድም እህቶቻችንም እዚህ እየመጡ ትንሽ ስለሚቸገሩ እነሱን ለመርዳት ለማገዝ ብለን ነው እና እንድትረዱልን ማለት ነው። በቅንነት ነው የምትጠይቁት ብለን ነው የምናስበው። እኛም ስንመልስላችሁ ስናብራራ የገባንን ያህል ስናብራራ ከቅንነት አንጻር እንደሆነ እንድትረዱልን ሌሎቹም ወንድም እህቶቻችን ማለት ነው። እና እንደ አጠቃላይ አሁን አንድ ኦርቶዶክሳዊ ወንድም ወይም እህት ድንግል ማርያምን እኔ አላመልካትም ባይላችሁ፣ አመልካታለሁ ባይላችሁ ቢላችሁ አይፈረድም ለማለት ፈልጌ ነው። እውቀት ነው እየተናገረ ያለው። የተማረ በሊቃውንት እግር ስር ቁጭ ብሎ የተማረ ጊዜ ወስዶ መጽሐፍ ቅዱስን ቁጭ ላይ ተማረ ግን እንደዚህ አይላችሁም። እኔ በደንብ ስለማውቀው ነው ማለት ነው። የሚመለክ እግዚአብሔር ብቻ ነው። የሚያስተዳድር፣ የሚመግብ ማለት ነው፣ የሚገዛ ማለት ነው። እሱ ብቻ ነው የሚመለከው። እኮ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ነው የምንለው። ሶስቱን ስላሴ ስም ብቻ ጠርተን ነው አንድ አምላክ የምንለው ማለት ነው። ከዛ የሰጠውን ዋጋ እያስታወስን ይታሰባል እንጂ አይመለክም። የቤተክርስቲያናችን የስርዓተ አምልኮ ደንቧ ቀኖናዋ እንደዛ ነው የሚለው። ከዚያ ውጭ ግን ከልምድ አንጻር ዝም ብሎ ከእውቀት ውጭ ሆኖ የለመደ ሰው እዚህ መጥቶ አዎ አመልከታለሁ እኔ ትመለካለች ቢላችሁ እንደዛ አይደለም። ቁጭ ብለን መማር አለብን ለማለት ነው። እኔ ብዙ ስታወሩ ቅድም ስትመላለሱ ሰማ ነበረ። የማስታውሰው ይሄ ብቻ ስለሆነ ስራ ላይ ነበርኩኝ። ይቅርታ፣ ያው እየገባሁ እየወጣሁ ነበረ፣ ስራ ላይ ስለነበርኩ ነው። ሌላ ካላችሁ መጠየቅ ይቻላል። የገባኝን ያህል ማብራራት እችላለሁ።
እሺ፣ እኔ ልጠይቅ፣ እኔ ጥያቄ አለኝ። ለምሳሌ ወደ ማርያም የሚደረግ ጸሎት አለ። እስካሁን ድረስ ባለማወቅ የሚደረግ ሳይሆን የቤተ ክርስቲያኒቷ ትምህርት የሆነ ማለት ነው። ወደ ማርያም ጸሎት ይደረጋል። ለማርያም ስዕልም እንዲሁ ስግደት ይደረጋል። ይሄ ከመጽሐፍ ቅዱስ አንጻር እንዴት ይታያል? ይሄ የቤተ ክርስቲያኒቷ የምታምነው አስተምህሮ ስለሆነ ማለት ነው። የሰዎች አለመረዳት ሳይሆን ትምህርቷ ነው። ይሄ ከመጽሐፍ ቅዱስ አንጻር እንዴት ይታያል? እርስዎስ ይቀበሉታል ወይ?
እንደ መጽሐፍ ቅዱስ አንጻር ከሆነ ትክክል ነው የምትጠይቁት ጥያቄ፣ የሚቃረን ነገር ይኖረዋል። ይሄ ደግሞ ከአባቶቻችን ቁጭ ብለን እኛ እንደ ልጆቻቸው እንደ ተማሪዎች ቁጭ ብለን እየጠየቅን ሊቃውንት አባቶቻችን ደግሞ ቁጭ ብሎ እንዲያስተካክሉ ወይ ደግሞ ያልገባን ነገር ካለ ደግሞ እንዲያስረዱን ነው እንጂ የምናደርገው። እኛ ቅድም እኮ አልኩ፣ እኛ ቤተክርስቲያንን መወከል አንችልም። በቃ ይሄማ overnight እንደዚህ ቀይረነዋል ማለት አንችልም። እንቃወማለን ማለትም አንችልም። እያልኩ ያለሁት ያልገባን ከሆነ ለምሳሌ አሁን የምጠይቀው ጥያቄ እኔ ግራ ይገባኛል። እንደ መጽሐፍ ቅዱስ ሳየው፣ ከመጽሐፍ ቅዱስ አንጻር ሳየው የሚቃረን ነገር አለው። ፍጡር በጭራሽ አይመለክም። ለፍጡርም ጸሎት አይቀርብም። ጸሎት የሚቀርበው ለእግዚአብሔር ብቻ ነው። እንዴ ሰዎች ጸልዩ ከመዝ በሉ አቡነ ዘበሰማያት ብሎ እኮ ያስተማረን፣ ደቀ መዛሙርቱን ያስተማረ እኮ ጌታችን ኢየሱስ ክርስቶስ እኮ ነው። ጸሎት ስትጸልዩ አባታችን በሰማይ የምትኖር አባታችን ሆይ በሉ እኮ ነው ያለው። ስለዚህ ጸሎት የሚቀርበው ለእግዚአብሔር ብቻ ነው ማለት ነው። ከዚያ ውጭ ያለው እንዲው የእሱ ክርስቲያናዊ ሕይወቱ በዚህ ምድር ላይ በነበረበት ሰዓት የነበረው ተጋድሎ ለሕይወት የሚያስተምር ከሆነ ትወስደዋለህ፣ ትማርበታለህ። ከዚያ ውጭ ግን ጸሎት ለፈጣሪ እንጂ ለፍጡር አይቀርብም። አምልኮም እንደዛ ነው። እንደ መጽሐፍ ቅዱስ ነው ምልክ። እንዲው ከስርዓተ አምልኮ ከቤተክርስቲያናችን ስርዓተ አምልኮ አንጻር ግን የተጻፈ የለም ማለት አልችልም። አለ። ግን እኔ አሁን ምንም ሊገባኝ አይችልም ማለት ነው። በቃ እጠይቅበታለሁ። እርግጠኛ ነኝ አባቶቻችን ያውቁበታል። የሚያስተካክሉበት ሰዓት ነው። እንዲያው በዓመት ሁለት ጊዜ ሲሰበሰቡ እኮ እንዲያው ስራ እየበዛባቸው የአገሪቱ እንደ አጠቃላይ ምስቅልቅል ሁኔታ ገብቶ ነው እንጂ ስራቸው እንዳዛ ነበረ፣ ያስታውሱታል። ያው ተስፋ አለኝ መጪው የሲኖዶስ ጊዜ ረቂቅ ቀርቦላቸው ብፁዓን ሊቃነ ጳጳሳት ጉባኤ አድርገው የሚስተካከል ያስተካክላሉ ብዬ እጠብቃለሁ እንጂ አሁን እኔ አይገባኝም። ራሱ ከመጽሐፍ ቅዱስ ጋር የሚቃረን የሆነ አይነት የቤተክርስቲያናችን ምንም አይነት አስተምሮ እኔ ምንም አይገባኝም። እንዳልኳችሁ ግን ቤተክርስቲያኒቱ መሪዎች አሏት፣ ሊቃውንት አሏት። ጥያቄ እንጠይቃለን። ካልገባን ያስረዱናል። እነሱ ትክክል እንዳልሆነ ካገባቸው ደግሞ በጉባኤ ይቀይሩታል፣ ያስተካክሉታል ማለት ነው እንጂ ትክክል ነው የምትጠይቁት ጥያቄ ትክክል ነው።
አይ ተመልሶልኛል፣ ተመልሶልኛል። ሰው ጸሎት ወደ እግዚአብሔር ብቻ ነው የሚቀርበው ብሎ ካመነ ጥያቄ አንስቷል ማለት ነው። በእንደዚህ አይነት ልምምድ ላይ ሰው ከመለሰ ቤተክርስቲያኒቷ ካስተካከለች አስተካከለች፣ ካላስተካከለች ደግሞ ወደ ትክክል ወደ ሆነው ቦታ ሰው ሄዶ ያመልካል ማለት ነው። እኔ እንደዛ እረዳለሁኝ። ተመልሶልኛል ጥያቄ። ጌታ ኢየሱስ ይባርኮት ነው የምለው ማለት ነው። ጌታ ይባርኮት። እሺ።
እሺ፣ ጥያቄ ከሌለ እሺ፣ አመሰግናለሁ።
ምናልባት እስኪ ኦርቶዶክሳውያን ከገቡና ትክክል አይደሉም ብሎ ካሰበ ሊጠይቁ ይችላሉ እና እንጠብቅ እነሱ። ለምሳሌ ብላክ ቡካዮ ሳካ ገብቷል። እሺ ወንድማችን፣ የገባኸው ወንድም።
Okay.
ወይ። It's my time ነው የጠራኝ አይደል? የማርያምን የማርያምን ብቅል እየፈጨው ነው።
ይሰማል።
ሰው ካልጠራኝማ የማርያምን ብቅል እየፈጨው ነው። የማርያምን ብቅል እየፈጨው ነው። እንደዛ ነው የሚባለው። ሰው ሳይጠራኝ አቤት ካልኩኝማ ከባድ ነው። ኦርቶዶክሳውያን እስኪ ቁጥር ጻፉና ግቡ። ያ ግቡ።
ብሩኬ ይሰማ?
ትሰማለህ፣ ትሰማለህ።
አለኝ ጥያቄ። ቆይ ቆይ።
ኔትወርክ ጥሩ አይደለም። ኔትወርክ ጥሩ አይደለም። ኔትወርክ ጥሩ አይደለም። የልጅ እንደዛ ነበር የምንለው ኦርቶዶክስ እያለን፣ የሆነ ድምፅ ሰምተን አቤት እንልና ድጋሜ ካልተጠራን የማርያምን ብቅል እየፈጨው ነው፣ የማርያምን ብቅል እየፈጨው ነው ነበር የምንለው ማለት ነው። እንደዛ ነበር የምንለው። It's my time ኔትወርክ ይመስለኛል እየሰራ አይደለም በደንብ። እንደዛ ነበር። ጆ እንኳን ደህና
ብሩኬ ግን እሱ ነገር ሴጣን ደንግጦ እንዲጠፋ ነው የማርያምን ብቅል እፈጫለሁ የሚባለው።
አዎ፣ የጠራክ አካል ያው አጋንንት ነው ተብሎ ስለሚታሰብ እንደዛ ስትል ይሸሻል ማለት ነው ከዛ አካባቢ።
የማርያምን ስም ሲሰማ ማለት ነው።
አዎ፣ ብቅሉ ከየት የማርያም ብቅል ምን ልታረገው ነው የሚለው ደግሞ ሌላ ጥያቄ ነው። ምን ልታረገው ነው?
የእነሱ ማርያም ጠላ ወይም ጠጅ ትጠቀማለች።
ዳግዬ።
ማን ነው ብዬ ነው በቅሉ እኮ ጆንዬ ስላየው ደስ ብሎኛል።
ዳግዬ ብሩክ ሁንልኝ፣ ተባረክ። ብሩኬ እንዴት ነህ? ሁላችሁም ቢኒያም፣ It's my time፣ ወልደ ብርሃን፣ ምህረት፣ ሁላችሁም ሰላማችሁ ይብዛልኝ።
ጆዬ እንኳን ደህና
አሜን። ብሩኬ ብሩኩን።
አሜን።
እውነት።
እሺ ጆዬ ቀጥል።
አዎ።
እሺ፣ አይ እንደው ገርሞኝ ነው ይሄ ማርያም ብቅል ትፈጫለች አስታወሰን አባባል ይሄ የኛው ትውልድ እንኳን የሚያውቀው አልመሰለኝም።
ወልደ ብርሃን ይሰማል። ወልደ ብርሃን።
እኔ ነኝ ያስወረድኩህ።
እሺ።
እኔ ነኝ ያስወረድኩህ። ተመልሰህ ግባ። ኔትወርክ ጥሩ አይደለም። በጣም ኔትወርክ እየተቆራረጠ ስለሆነ እኔ ነኝ ያስወረድኩህ። ላክልንና ላስገባክ። ጆ እየቀጥል።
እሺ ብሩክ ሁኑልኝ። ወሳኝ ጥያቄ ነው እንግዲህ ያው ማርያም ኦርቶዶክስ ቤተክርስቲያን በምድራችንም እንግዲህ በዚህ በ50 ሚሊዮን ኦርቶዶክሳውያን ዘንድ የተሰጣት ስፍራ እንግዲህ ማርያም ልበል እንጂ ማርያም እንኳን አይደለችም። በእርግጥ ያው በስመ ሞክሼ ይመስለኛል እንጂ ማርያም እንኳን አትሆንም። Anyway የተሰጣት ስፍራ ትልቅ ስለሆነ እሱ ነገር ላይ እንደው አድምቶ ማውራት ጥሩ ነው። ትመለካለች አትመለክም፣ አሁን የሚሰጣት ነገር እንደ መጽሐፍ ቅዱስ እንደ እግዚአብሔር ቃል ነው አይደለም፣ ወዘተርፈ ያው በጣም ተደምቶ ሊወራ የሚገባው ነገር ነው። ወገኖቻችን እንግዲህ ይገባሉ ብለን ተስፋ እናደርጋለን። ትልቁ ክርክር ያለው አናመልካትም ነው። ማርያምን እኛ አናመልካትም፣ ታመልኳታላችሁ ትሉናላችሁ ነው። ግን ያው clear የሆነ ማስረጃ እኛ አለን ማርያም እንደምትመለክ እና component ኦቹን ብቻ ማየት በቂ ነው። አምልኮ ማለት ምንድን ነው? አንድ አካል ተመለከ ሲባል ምን ሲደረግ ነው ተመለከ የሚባለው ብለን እንደው ከአንዳንድ ምሳሌም ጋር ሁሉ ስንመለከተው ለምሳሌ ሰው በፍቅር ውድቅ ብሎ በቃ ስለዛች ልጅ ሲያወራ እሷ ሲከተል ከስራ እንደወጣ ሲሄድ ሲሸኝ ሲል ምን አንተ ልታመልካት ነው ይባላል። ወይ ሊያመልካት እኮ ምንም አልቀረው ይባላል። በልጅና በወላጅ relationship ም እንደዚህ አንዳንድ ወላጆች ልጆቻቸውን በቃ ይዘው ሲወጡ ሲገቡ ምን ሲሉ ሞባይላቸው ላይ ምናምን almost በቃ ጣዖት ሆነበት ይባላል፣ እያመለከው ነው ይባላል እንደው በአባባልም እና እንደው እኔ ወገኖቻችንን ሁልጊዜ የምንጠይቀው ነገር አለ። አሁን ሲመጡ የምንጠይቃቸው እንደው ለእግዚአብሔር የምትሰጡት ለማርያም የማትሰጡት በቃ ይሄ exclusively የእግዚአብሔር ነው፣ ይህንን አናስቀምስም ለማርያም ወይም በማርያም ስም ለምትጠራው፣ እነዚህ ደግሞ ለፍጡር ልንሰጣቸው እንችላለን ብለው የሚለዩት ነገር ካለ ልል ነው። ምክንያቱም እንግዲህ እኔ እስከማውቀው ድረስ እነሱ ሊያርሙኝ ወይ ሊነጋገሩ ይችላሉ። 100% ለእግዚአብሔር ይሰጣል ተብሎ ከሚታሰበው ነገር በሙሉ ለማርያም ይሰጣሉ እንበልና ያው ዝማሬ፣ ስጦታዎችን፣ ስግደትን፣ እልልታን፣ ጭብጨባን፣ ሁሉን ነገር ያው ለእግዚአብሔር የሚሰጠውን ነገር በሙሉ ይሰጣሉ። ከሁሉ በላይ ግን እኔ እንደው ሰው በጣም ሊረዳው የሚገባው የምለው አምልኮ ከመታመን ጋር በጣም ይያዛል። Lean on Mary ወይም ማርያምን መደገፍ መታመን በራሱ በቂ በቂ አምልኮ ነው በነገራችን ላይ። እና የምድራችን ላይ ሰዎች ማንን ነው የሚታመኑት? በተለይ ሰው ማንን ነው የሚታመነው የሚለው ነገር tested የሚሆነው distress ላይ ሲሆን፣ ፍርሃት ላይ ሲሆን፣ ሀዘን ላይ ምናምን ላይ ሲሆን tested ይሆናል። ለምሳሌ ጃስ ሲሉት እመቤቴ ድረሽ ማርያም ድረሽ ከተባለ በቃ ማርያምን ነው የሚታመነው ማለት ነው። እቺ ነፍሱ ውስጡ ያለችው እቺ subconscious ውስጥ ያለው የመታመንና የአድኑኝ ጥሪ ማርያም ጋር ነው። በቃ ድረሽልን። ባለፈው አንድ ነገር ሆነ። ከሐዋሳ ወደ አዲስ አበባ አንድ አውሮፕላን ሲመጣ ጭስ ታየ ተባለ። እንግዲህ አውሮፕላን ላይ የወጣችሁ ሰዎች ታውቃላችሁ። እንደው ጠብቀን ነው የሚባለው። 35,000 ጫማም 40,000 ይሆናል። ወረድ ሊል ይችላል። Domestic travel ከሆነ ምናልባት 20,000 ምንም ሊሆን ይችላል። ግን እንደው ከ10 ሜትርም አውጣኝ ነው የሚባለው። ከላይ ጭስ ታየ ቢባል እንደው በጣም ነው የሚያስፈራው። በዛ ጊዜ በቃ ያለ አማራጭ እንግዲህ ጭስ ከታየ፣ እንደውም አንዳንድ ጊዜ ይሄ turbulence የሚባለው ነገር ሁሉ እንዴት እንደሚያስደነግጥ ግግግጋ ምናምን ሲል፣ ግን turbulence normal ነው ይባላል። ጭስማ ከታየ በቃ ምክንያቱም ገና መውረጃ ከተማ ፈልጎ የት ጋ እንትን እስከዛ ድረስ ጭሱ እሳት ውስጥ ጊዜ ይሰጣለሁ ነው። እና ያ ነገር በተከሰተ ጊዜ ሰው የሚታመንበትን ሲጠራ አየን። በክርስቶስ የሚታመኑ በቃ ነፍሴን ተረከብ ነው፣ ኢየሱስ ሆይ እያሉ ሲጸልዩ ሁላችንም አይተናል። አመት ምናምን ገደማ 8 ወር 9 ወር ኢየሱስ ሆይ ጌታ ሆይ ድረስልን። ማርያምን የሚታመኑ ሰዎች they have been tested እዛ point ላይ እመቤቴ እመቤቴ ማርያም ድንግል ሆይ ድረሽልን። ስለዚህ መታመን እንግዲህ ይሄ ነፍስ የትድግና ጥያቄ በምጠይቅ ጊዜ ሰዎች በዛ ሰዓት ማርያምን ይጠራሉ። በ normal activity under normal circumstances ያው እመቤቴ ነች በጣም የምትጠራና በጣም ነው ሰው highly ነው የሚደገፈው በማርያም። ይሄ አምልኮ ነው። በነፍስ ውስጥ ገብቶ ሰው በቃ አድነኝ፣ ጠብቀኝ፣ መውጣት መግባቴን ተመልከት፣ ተመልከቺ ከተባለ በቃ ያ አካል purely እየተመለከ ነው። ወይ ሁለት ሶስት ቢሆኑ እንደ equal እንኳን share ያደርጋሉ ይባላል። በአንድ በማርያም ላይ የመደገፍ ነገር ነው እዛ ጋር የምናየው። ሰው ገብቷል መሰለኝ። ሰው ከገባ እናውራው። አዲናስ የሚባል ሰው አለ ልበል።
ሁለት ሰዎች አሉ። ሶሎ፣ አዲናስ።
ሰላም እንዴት ናችሁ?
እሺ፣ ሶሎ ይቀድማል። አንድ ማለት እንደሆነ እንጠይቀው። ሶሎ ይሰማል?
ሰላም እንዴት ናችሁ?
እግዚአብሔር ይመስገን። ከየት መጣ?
ሰላም ናችሁ? እንዴት ናችሁ ሁላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከሊቢያ ነው እየተከታተልኳችሁ የነበረው።
ሊቢያ እንዴት ናት?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ ሁላችሁ?
አሜን። ከየት ቤት?
Yeah፣ እኔ እንኳን ያው family ዎቼ ኦርቶዶክስ ናቸው። ምንም እውቀቱም አልነበረኝም ኢትዮጵያ እያለሁ። ግን ያው እዚህ መጥቼ ምናምን እከታተላለሁ አንዳንድ ፕሮግራሞችን ምናምን፣ መጽሐፍ ቅዱስም አነባለሁ። ሰው ያው ጭንቅ ሲሆን ወደ አምላኩ ይጠጋልና በዛ በዛ እያወቅኩ መጣሁ።
እሺ፣ አሁን ጌታን አገኘህ?
እግዚአብሔር ይመስገን። አዎ በጣም።
አሜን አሜን። ክብር ለኢየሱስ። ደህንነት እየተማርክ ነው ወይስ ተማርክ?
አዎ እየተማርኩ ነው። አረ በጣም ብዙ፣ ምንም ባዶ ነበርኩ። አሁን ላይ ግን ያው እግዚአብሔር ይመስገን በትንሹም ቢሆን።
Church አለ እዛ ሊቢያ?
አይታሰብም።
ታዲያ እንዴት እየተማርክ ነው የደህንነት ትምህርት?
እንዲሁ እከታተላችኋለሁ ብዙ እንትን እዚህ live ላይ ምናምን እከታተላለሁ። እንደገና መጽሐፍ ቅዱስም ስልኬ ላይ አለ፣ እሱን እንትን እላለሁ እና
Okay፣ እንደዚህ እናድርግ ሶሎ፣ መከታተል ብቻ ሳይሆን መሰረታዊ የደህንነት ትምህርትን መማር መቻል አለብህ እና follow ላድርግህ፣ ከዛ ከሚማሩ ልጆች ጋር አብረህ እንድትማር አድርግ። ቴሌግራሜ ልጻፍልህ። ቆይ አሁን እዚህ እንዳለ
አይ Okay። Okay፣ አይ ደርሶኛል፣ ደርሶኛል።
ጻፍኩልህ። አዎ፣ ቴሌግራም ነው።
አመሰግናለሁ።
Hi በለኝና ከዛ link ኡን ልላክልና ቴሌግራም እንትን ደህንነት የሚማሩ ልጆች ጋር ትገባና አብረህ ከእነሱ ጋር ትማራለህ። መሰረታዊ ትምህርት ስለሚያስፈልግ ማለት ነው።
አይ እሺ፣ ግን እንደ ሀሳብ አንዲት ነገር ተናግሬ በወጣ ደስ ይለኛል።
እሺ።
ያው ብዙ እውቀት የለኝም፣ ግን እንደው እንዲሁ ከምታዘበው ማለት እንደዚህ ሰውን እኔ የማምነው እንዴት ነው ሰውን ለማስተማር ነው። እዚህ ጋር ሁሉም በየራሱ ምልከታ ሰውን ለማስተማር እንጂ ሰውን ወደ ጥፋት ይዞ ይሄዳል ብዬ አላስብም። እንደዛ ካለ ደግሞ በጣም ችግር ነው። ግን ምንድን ነው እንደዚህ debate ላይ ምናምን ብዙ ጊዜ የምሰማው ነገር አንዳንዶቹ ያፈነገጠ ሀሳብ ያራምዳሉ። እኔ ድሮ ምን እባል ነበር መሰለ፣ አዲስ አበባ የተወሰነ ጊዜ ነበርኩና ምን ሰማ ነበር፣ እንትኖች ፕሮቴስታንቶች ያው ገንዘብ ይሰጣሉ ወደ እነሱ ስትሄዱ ምናምን ይባል ነበር። ያው እንትኑን ደግሞ እንዲቀረብ ብለህ ስታየው ደግሞ ፍጹም የማይገናኝ ነገር ነው እና የራስክን የሆነ ነገር እንትን የሆነ ለማክበር ከፍ ለማድረግ የሆነ ሀሰት ምናምን ጥሩ ነው ብዬ አላስብም። በሀሰት ሰውን መክሰስ ልክ አይደለም ብዬ አምናለሁ። ብዙ ሰዎች እዚህ እየተከታተሉ ነው። ያን ነገር እንደው ቢያስተውሉት ቆም ብለው እንደገና ደግሞ ወደዚህኛው ወደ ኦርቶዶክስ ስትሄድ ደግሞ ብዙ አሉ የተሻሉ ልጆች ማለት የእግዚአብሔርን ቃል እንትን አሁን ቅድም ጆን አስተውለው ከሆነ የሆነ እውነት አለው፣ በመሀል አልተግባባችሁም እንጂ የሆነ እውነት ለመናገር ይፈልጋል። ሌላውን ተውና ዘፍጥረት ላይ ያለውን የስላሴ ተብሎ የሚነገረውን የሶስቱ እንግዶች at least ያን አምኗል፣ አልተቀበለም። በቃ አየህ፣ ለመማር የሚመጡ ብዙ ሰዎች አሉ፣ እውነትም የሚበራላቸው አሉ። እነሱን ቀስ አድርገህ ወደ እውነት ትክክለኛውን ለማስተማር መሞከር፣ ያው በድርቅና በእንትን ሳይሆን እናንተ እንደዛ ሆናችኋል እያልኩ ሳይሆን አባብለህ፣ ዋናው target ኡ ምንድን ነው? ሰው ወደ እግዚአብሔር መንግስት እንዲመጣ ይመስለኛል አይደል? ዋናው አስተምሮ።
ልክ ነው።
አዎ፣ አባብለህ በትዕግስት። በእርግጥ አዎ ትዕግስት እልክ አስጨራሽ ሰዎች ይመጣሉ ምናምን፣ ግን ቢሆንም ዋናው target ኡ ምንድን ነው? ሰው ወደ ፈጣሪ እንዲመለስ ነው። Specially አሁን በእኛ ዘመን ግዴታ ነው ወደዛ ሰው እንዲጠፋ ማንም ይፈልግ የለም ብዬ አምናለሁ። እና በቃ እስከ መጨረሻው የሆነ በትዕግስት አባብለህ ለማስተማር ሁላችንም እንደዛ ቢሆን መልካም ነው። አመሰግናለሁ።
እሺ ተባረክ። በውስጥ በኩል ጻፍልኝ። ድካሞች ሊኖሩ ይችላሉ ብለን ደግሞ አሉ። ያው ደግሞ እሱም ደግሞ ሰው እንደመሆናችን መረዳት ነው። መልካም የሆነው ከእግዚአብሔር ነው። ድካሞች ደግሞ ስታይ ደግሞ ያው እሱ የኛ ባህሪ ነው ማለት ነው እና ከዛ አንጻር መረዳት ነው። ግን ያ ማለት
አንዲት ልጅ እንደዚህ ትለኝ ነበር ታውቃለህ፣ ልታስተምረኝ ስትሞክር "ይህ የማርያም ጠላቶች ምናምን ላት ነበር እና አሁን ሳስታውሳት ምናምን ወይኔ እየጠፋው ነበር እላለሁ። ማለት እዚህ ድረስ እልክ ያለው አለ ላለመሸነፍ እውነቱን እያወቀ። የቅድሟንም ልጅ አስተውለ ከሆነ የማርያም የምትለዋ ልጅ እውነቱን እንዳትናገር የሆነ አስሮ ያዛት ነገር አለ እንጂ በሀሳብ እኮ አምናለች፣ ዳርዳር ነው የምትለው። እና ይሄን በትህትና ብታደርጉት መልካም ይመስለኛል። አመሰግናለሁ። አልያዛችሁ ብዙ። ደህና ዋሉ። መልካም ቀን።
ተባረክ።
ከስር ሆኜ እከታተላለሁ።
ተባረክ እሺ ወንድሜ ተባረክ።
አይ
ጻፍልኝ እሺ፣ ቴሌግራም ላይ ጻፍልኝ እንዳትረሳ።
እሺ ወንድሜ።
ኪዳን እናደርጋለን፣ እንጸልያለን። ከዛ ደግሞ ትምህርትን በደንብ እንድትማር ይሆናል ማለት ነው። በቃ ማገዝ በሚገባ ነገር ሁሉ ለማገዝ ዝግጁ ነኝ። ጌታ ይባርክ።
እሺ ወንድሜ፣ አሜን።
እሺ።
ብሩክዬ።
ወይ ዳጊ።
አንድ ለጆን መልእክት አለኝ። ፈቀደ?
አዎ በሚገባ ዳጊ።
ጆን አንዱ እንደዛ turbulence ምናምን ገጥሞት አየር ላይ ያለውን አልሰማህም እንዴ? ጆኒ?
Okay፣ ያቤት ዳግዬ፣ ልክ ነህ። አዎ።
ዳር ያዝ፣ ዳር ያዝ።
እሺ።
ዳር ያዝ። እና ምንድነው?
Turbulence።
አዎ፣ turbulence ሲበዛ ዳር ያዝ፣ ዳር ያዝ ብሏልና እሱን አትርሳው። Anyways ምን ላወራህ መሰለ፣ ማርያም አንተ ካልከውም በላይ እኮ ትንሽ upgrade አድርገዋት ወደ ፈጣሪነትም ደረጃ ደርሳለች። ልጅ ትሰጣለች ይላሉ። ሰምተሃል? ልጅ ልጅ ከሰጠች በማህፀን ውስጥ ልጅ ፈጥራለች ማለት ነው።
እዛም አለ።
ልጅ ታሰጣለች ቢሆን debatable ነው። እሱም ገና ውይይት ይፈልጋል። እሱም ቢሆን መጽሐፍ ቅዱሳዊ አይደለም። ምንም አይነት ጥቅስም ምንም መረጃ የለውም። አሁን ከታሰጣለች፣ ከትማለዳለች፣ አማላጅ ነች ከሚለው ተማላጅ ነች አሉ። አይደለም? እሷ ይገርምሃል እንዴ፣ ፈውስ ይገኝባታል አርሴማ እያሉ ነው። ቢያንስ ማርያም የጌታ እናት ነች በሚለው debatable የሆኑ ነገሮችን ማንሳት ይቻላል። ፈውስ ይገኛል ከአርሴማ ከዘንባባዋ ይሉሃል። ስለዚህ ፈውስ የሚሰጡ ከሆነ እነዚህ ፍጡራኖች ማላጅ ብቻ አይደሉም፣ ተማላጅም ናቸው ማለት ነው። ማርያም በማህፀን ውስጥ ማነው ተክልዬም ናቸው፣ ማንም ይሰጣሉ፣ ብዙ ናቸው ይሰጣሉ የሚባሉት፣ ልጅ ይሰጣሉ የሚባሉት። መጥቆራም ያው እንዲያውም መጥቆራ በቃኝ እስክትል ድረስ ነው የሚለው ገድሉ። ያስፈልጋል። እንደዛ ከሆነ ምን ያስፈልጋል? በግብር እኩል ናቸው ከእግዚአብሔር ጋር። መፍጠር ድረስ ደርሰዋል፣ መስጠት ድረስ ደርሰዋል። ማሰጠት የሚለው ቀረና አሁን ለምን ሰጪም ናት ለምን አንልም? ስጭኝም ለምን አንልም? እያሉ ያው አየር ላይ እንደጠየቁት ምህረት እንደለመኑት ምህረት ሰጪ ትመስል ወይም ደግሞ አይተህ እንደሆነ እናቶች ሲወልዱ ማርያም ትማርሽ ይላሉ። ማርያም መሐሪ ሆና ማለት ነው። ማርያም መሐሪ ሆና ማርያም ታስምርሽ እንኳ ቢሆን እሱም ውይይት ይፈልጋል። ማርያም በሽልም ታውጣሽ፣ እሷ ሆነች በሽልም አውጪዋም፣ መሐሪዋም፣ ልጅ ሰጪዋም፣ ተመስጋኟም ልጅ ስለሰጠች እና ትንሽ upgrade አድርገውታል። የፈጣሪን position አስይዘዋታል ማለት ነው። እና እኛ ገና ምልጃዋ ላይ ጥያቄ ያለን መልስ ሰጪ መሆናለች። የእነሱ ማርያም ነው የጌታችን እናት ይቺ ብጽዕቷን የተወደደችዋን ቅድስቷን አማኟን አይደለም የማወራው። ይቺ ስዕል ላይ ቸከቸኳትን ራሳቸው አንዴ ቀይ ጸጉር፣ አንዴ ጥቁር ጸጉር፣ አንዴ አይኗን የተኳለች፣ አንዴ ከንፈሯን የተሳለች እያደረጉ ያላገጡባትን ማርያም ነው የማወራ። Anyways ዛሬ ላይ፣ ዛሬም ሳይሆን በተለይ ሰሞኑን አንድ ቪዲዮ በኋላ ላይ ያሳያችኋለሁ። የአብርሃሙ ስላሴ የሚለው ተረት አፈር በልቷል። ይሄ ስዕል ቢያንስ አንድ ስዕል አድኖ አስጠነላቸዋል። ስዕል እንደማያድን አሳይተናቸዋል። አንድ ስዕል አድኖ ጥለዋል። ለዛውም ከባዱን የሶስቱ ስላሴ ብለው የሚያስቡትን ከባዱን በጣም በጣም በእሱ አይደራደሩም ብለህ የምታስበውን እሱን ወደዛ አውጥተው ጥለውታል። መላእክት ማለት ጀምረዋል። መቼም በእግዚአብሔር መልአክ አይደለም። ስለዚህ ጥሩ progress ነው። አሁን ደግሞ አይናቸውን እንዲከፍቱና ማርያምን ፈጣሪ በፈጣሪ ልክ ልጅ ሰጪ፣ ልጅ ከልካይ፣ ምህረት ሰጪ፣ ምህረት ከልካይ፣ አየር ላይ የምትጠራ ምድር ላይ የሚጸለይላት፣ ችግር ሲገጥም ድረሽልኝ የምትባል የምትደርስ አስባችሁታል? ስትንቀሳቀስ ከሰማይ ወርዳ በምድር ከምድር ወርዳ ሌላኛው ጥግ የምትሄድ እንደዚህ omnipresent የሆነች አምላክ አድርገው በመሳሏ ጉዳይ ጥሩ ግንዛቤ እያገኙ ይመስለኛል። ስለዚህ ዳር ያዝም ያለው ዳር አይዝለትም፣ ድረሽልኝም ያላት አትደርስለትም። እግዚአብሔር መሐሪና ይቅር ባይ ነው ይላል መዝሙር ላይ ሲናገር። ሌላ ወንጌል የለንም፣ ይሄ ብቻ ነው። ተባረኩ።
አሜን። ዳጌ ጌታ ኢየሱስ ይባርክ። በትክክል ልጅ መስጠትም ማሰጠትም ጭምር አትችልም። በሽልም ማውጣትም ማስወጣትም አትችልም። ይሄ እግዚአብሔር ነው። ልጆች የእግዚአብሔር ስጦታዎች ናቸው ብሎ መጽሐፍ ቅዱስ በመዝሙር መጽሐፍ 127 ቁጥር 3 ላይ ነግሮናል። ልጅ ለእግዚአብሔር ስጦታ ነው እንጂ ማንም ፍጡር ልጅን ሊሰጥ አይችልም። ጌታ ይባርክ። ዳጊ ራዲናስ እንኳን ደህና መጣ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ኦርቶዶክስ ነኝ።
እሺ፣ እንኳን ደህና መጣ ወንድም።
እንኳን ደህና ቆያችሁ።
ማርያምን አታመልኳትም ወይ የሚል ጥያቄ ነው ይዘን።
Yeah፣ ረጅም ሰዓት ከስር ሆኜ እያዳመጥኳችሁ ነበር። እኛ ማርያምን አናመልካትም። አምላክ አንድ ነው፣ እሱም መድኃኒታችን ኢየሱስ ክርስቶስ ነው። አምላክ ማለት አንድ አምላክ ነው ያለው። እንግዲህ መመለክም ሆነ አምላክ የሚለው የሚመለከውም እሱ እግዚአብሔር ብቻ ነው።
Okay። ግን እኮ በጽሁፍ ደረጃ ራሱ ማርያምን እናመልካለን ብላችሁ ጽፋችኋል። So ደርሶኛል። ቴሌግራም ላይ ጽሁፍ እሺ፣ ደርሶኛል፣ መልስልሃለሁ። ማርያምን የአምልኮ መስዋዕት ለማርያም እንሰዋለን ብላችሁ ራሱ ቃል በቃል እኮ ጽፋችኋል በመጽሐፍቶቻችሁ ላይ።
መጽሐፍ ቅዱስ ላይ ያለ እሱ?
አይ፣ መጽሐፍ ቅዱስ ላይማ እንደዚህ አይነት ነውር የለም። መጽሐፍቶቻችሁ ላይ ነው ያልኩት እኔ።
አይ፣ እንደዛ አትበል። ይኸውልህ ብሩኬ፣ ጥሩ ነው ማለት መጠየቅ ጥሩ ነው። ግን አንዳንዴ እኔ ብዙ ጊዜ አዳምጣለሁ እና especially ጴንጤዎች፣ ፕሮቴስታንቶች ትዕቢት ነው ማለት በትዕቢት የተሞላ ነው። እኔ እንጃ፣ የትዕቢት መጨረሻ ውድቀት መሆኑን ራሱ ክርስቶስ ያስተምረናል። ትዕቢት ነው እና በትዕቢት ወንጌል አይሰበክም። እና ብዙ መልሶቻችሁ ኦርቶዶክስን ለማንቋሸሽ፣ አባቶችን ለመስደብ ሊሆን ይችላል። በጣም በትዕቢት የተሞሉ ንግግሮች ነው ያሉት እና እግዚአብሔር ልቦና ይስጣችሁ። ግን
ምኑ ነው አሁን ትዕቢት የሆነብህ አዲናስ?
እያንዳንዱ ማለት አስተምህሮታችሁ ሁሉም በትዕቢት የተሞላ
አይ፣ አሁን ከተናገርኩት ለምሳሌ እንደዚህ አይነት ነውር መጽሐፍ ቅዱስ ላይ የለም፣ መጽሐፍቶቻችሁ ላይ ነው አልኩኝ። እውነት ነው የተናገርኩት። ለማርያም የአምልኮ መስዋዕት ይሰዋል ተብሎ መጽሐፍ ቅዱስ ላይ ሊኖር አይችልም። መጠበቅ ራሱ እንደዛ ብለህ መጠየቅም ሞኝነት ነው። ይሄ ነውር ስለሆነ ማለት ነው። እንደዚህ አይነት ነውር ያለው መጽሐፍቶቻችሁ ላይ ነው ብዬ ነው የተናገርኩት።
መጽሐፍቶቻቸው okay። ብዙ ጊዜ ፕሮቴስታንት እኛ መጽሐፍ ቅዱስ ብቻ ስለምቱ ለምንድን ነው መጽሐፍ ቅዱስ ላይ ያለውን ወንጌል ማሰብኩት? Like ምናልባት እዛ ላይ የተጻፈ ካለ እዛ ያለውን ነገር እናንተ brief ማድረግ ነው። ያኛው መጽሐፍ አንተ ማታምንበት ነው አይደል? ያ ነገር ብዙ context ያለው ነው። ስለዚህ እሱ ለኦርቶዶክሶች መተው አይሻልም? ብሩኬ፣ ምንድን ነው?
አንተ ኦርቶዶክስ አይደል? ከምን context እንደተጻፈ ልታሳየን ልትነግረን ትችላለህ። እየጠየቅን ነው እኮ አሁን፣ እንደዛ ብሎ ተብሎ ተጽፏል። ግን ከምን context እንደሆነ አንተ ንገረኝ እስኪ ላሳየና መጽሐፉን።
እሺ መልካም። እኔ ይኸውልህ ብሩኬ፣ ችግር የለውም። እዚህ ቤት የሚገባ የትኛውም ኦርቶዶክስ to be honest ስነግርህ ልክ እንደ ማንኛውም ሰው ምዕመን ነው እና ብዙ የመጽሐፍ ቅዱስ ጥልቅ እውቀት የሌላቸው ኦርቶዶክሳውያን ብዙ ጊዜ እዚህ ስታፋጥጠው ያለው እውነት እውነት እልሃለሁ፣ አንድ እውቀት ያለው እዚህ ገብቶ ወይም ያን ሰው ጠርታችሁ ብትወያዩ እናንተም በቂ መልስ በዚህም ደረጃ ትዕቢት የተሞላበትን ወንጌል ብላችሁ በዛ ሸፍጥ እግዚአብሔርን አታወርዱትም ነበር። የእሱን ስራ በዚህ ደረጃ አዘረጡትም ነበር። እና ለምን እውቀት ያላቸውን ሰዎች invite ማድረግ ነው የሚቀለው እና በዛ ደረጃ ብትሄዱ ለእናንተም የተሻለ ተቀባይነት እንዲኖራችሁ።
አሁን ዛሬ አንተ የገባኸው እውቀት የሌላቸው ኦርቶዶክሳውያን ግቡ ብለን invite አድርገን ነው አይደል? አንተ የገባኸው ነው ወይስ ቤታችን ከፍተን ርዕስ ይዘን ገብተን ቤቱ ክፍት ስለሆነ ነው የገባኸው?
ጥሩ ጥያቄ። ቤታችሁ ሁሌም ክፍት ነው። ክፍት የሚሆነው ግን ወንጌልን ወይንም ደግሞ እናንተ እንዳላችሁት እግዚአብሔርን በትዕግስት ለማስተማር ሳይሆን ትዕቢት የተሞላበትን ስድብና ነቄታ፣ ነቀፋ ነው የምታቀርቡት። እኔም የገባሁት ደግሞ ይህ ነገር ትክክል እንዳልሆነ እውቀት ያላቸውን ኦርቶዶክሶችን ጋብዛችሁ እዚህ ጋር መወያየት ትችላላችሁ የሚል ሀሳብ
ይዛቸውን አዲናስ፣ እንደዚህ ይሻላል። ይዛቸውን አንተ እውቀት አላቸው የምትላቸውን ኦርቶዶክሳውያን ወንድሞች ይዛቸውን እና ከዛ እናውራቸው። በቃ ቀላል እኮ ነው። እንደዛ ይሻላል። በንግግር አስከፍተን ከሆነ እጅግ በጣም ይቅርታ። ግን ጣዖት የሆነውን ጣዖት ከማለት ግን ወደኋላ አልልም። ወደፊትም ጣዖት እያልኩ ቀጥላለሁኝ። ግን እንደው ተከፍተህብኝ ከሆነ ግን ይኸው ይቅርታ ብያለሁ። ትክክል ያልሆነው ግን እያሽሞነሞንኩኝ ልቀጥል አልችልም።
አይ መልካም። ቅድም
እና ጎበዝ የምትላቸው ልጆች ይዛቸውና እናውራ። ይኸው በቃ በሩ ክፍት ነው። እንደዛ ይሻላል። እሺ ወንድም አለ።
አይ እኔም sorry ማለት የሚያስቀይም ነገር ከተናገርኩ ይቅርታ። እኔ እንደዛ ለማለት ፈልጌ አይደለም።
በጭራሽ አልተናገርኩም።
ግን ይኸውልህ ቅድም አንድ ፕሮቴስታንት ጋር እንደዚህ ኦርቶዶክስ ቤት ገብቶ እያወራ ነበር እና አንዳንዴ እኛ የምንሰጠውን ቦታና እናንተ የምትሰጠው፣ እኔ በእግዚአብሔር የተነሳ እግዚአብሔር በሰጠኝ ጸጋ ኃይልን አደርገ ጸጋ ታምርን ሰራለሁ አለ። እንግዲህ እናንተ ፕሮቴስታንት ነው እንግዲህ ማርያምን በዛ ደረጃ ታምር ሰርታለች ወይ ብሎ ጥያቄ ጠይቃል። እና ይሄ ትዕቢት አይደለም ወይ? እኔ እኮ ብዙ ጊዜ ይገርመኛል።
ምንድን ነው የጠየቀው? እንደ የጠየቀው?
ተአምር እስቲ መጽሐፍ ቅዱስ ላይ ተአምር ያደረገችበትን ግለጽልኝ አለ።
ማርያምን። እና okay ብሎ ያም ልጅ የጠየቀው ጥያቄ እስቲ አንተ ታምር አድርገህ ታውቃለህ ወይ ሲለው አዎ አለ። እንዴት ሲለው እግዚአብሔር በሰጠኝ ጸጋ አለ። እንግዲህ ይሄ ልጅ እግዚአብሔር በሰጠው ጸጋ ተአምር ካደረገ እግዚአብሔርን በሆዷ አቅፋ የወለደች እናት ተአምር ለማድረግ ምንድን ነው የሚሳናት? ከእሷ የበላይ ጸጋ ኖሮት ነው ወይስ ከእሷ የተሻለ ጸጋ ተሰጥቶት ነው? እሱ ይሄ እኮ ነው ትዕቢት ምለው እኔ አንዳንዴ ይገርመኛል። ለዛ ነው።
ልመልስልህ። እውነት ነው፣ ማርያም ተአምር ልታደርግ አትችልም።
አንተ ትችላለህ?
ስማኝ፣ እየመለስኩልህ አይደል? እየመለስኩልህ።
ቀጥል።
ልጁም እኔ ተአምር አደርጋለሁ ያለውም ልጅ ትክክል አይደለም። ተአምር አድራጊው እግዚአብሔር ብቻና ብቻ ነው። በደንብ እየሰማኝ ከሆነ ማለት ነው። ድምጤ ይሰማሃል? ድምጤ ይሰማል? ቀይ ቀይ ስለሆነ ነው ኔትወርክ። ቀይ ድምጤ ይሰማሃል?
እየሰማሁ። ታምር ማለት ብሩኬ ምን ማለት ነው?
እሺ፣ ቀይ ስለሆነ ነው ኔትወርክ። ቆይ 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 ልጨርስልህ፣ በደንብ ስማ። ማርያም ተአምር ልታደርግ አትችልም በጭራሽ። ልጁም ደግሞ ተአምር አደርጋለሁ ብሎ ተናግሮ ከሆነ እሱም ተሳስቷል። በመዝሙር መጽሐፍ ምዕራፍ 72 ላይ ተአምር የሚያደርገው እግዚአብሔር ብቻ እንደሆነ ተጽፏል። ግን እግዚአብሔር በሰዎች ግን ተአምራትን ሊያደርግ ይችላል። በሰዎች አማካኝነት የተአምሩ ባለቤት ማን ነው? እግዚአብሔር ነው። ግን ሰዎችን ለምሳሌ የሐዋርያት ሥራ መጽሐፍ ምዕራፍ 19፣ ይኸው በደንብ ስማኝ እሺ፣ በቀናነት ስለጠየቅክ ነው የምመልስልህ። የሐዋርያት ሥራ መጽሐፍ ምዕራፍ 19 ቁጥር 11 እግዚአብሔርም ይላል፣ ይኸውልህ፣ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር ይላል። ተአምራትን ማን ነው የሚያደርግ የነበረው? አዲናስ ምንም ማለት ነው። ተአምራትን የሚያደርግ የነበረው ማለት
ብሩኬ ትክክል ነህ፣ ትክክል ነህ። ግን የልጁ
ቆይ መልስልኝ፣ መልስልኝ። ማን ነበር እግዚአብሔር ተአምራትን ያደርግ የነበረው?
ታምራትን ታምር የሚያደርገው አንድ አምላክ ነው፣ ክርስቶስ ነው። ታምር የሚያደርገው የታምር አምላክ ክርስቶስ ነው። ይሄንን ያምናለሁ።
አዎ፣ እግዚአብሔርም በጳውሎስ እጅ፣ ቆይ ስማኝ፣ እግዚአብሔር ይኸውልህ፣ ቅድም ምን አልኩህ?
ግን ጥያቄ እንደዛ አልነበረም።
ማርያም ታምር ልታደርግ አትችልም ስል አንተስ አልከኝ። So አትችልም ስል አትችልም ነው። እግዚአብሔርም በጳውሎስ እጅ አሁን ስማኝ፣ ተአምር አድራጊው ማን ነው?
በክርስቶስ ኃይል ነው። እሺ፣ ቀጥል።
እግዚአብሔር ነው። ማርያም በሕይወት በነበረችበት ዘመን፣ አዲናስ በደንብ ስማኝ፣ በሕይወት በነበረችበት ዘመን እግዚአብሔር በማርያም እጅ ፈውስ ሊያደርግ ይችላል። በሕይወት በነበረችበት ዘመን ስለ አገልግሎት ስለሆነ እግዚአብሔር ይኸውልህ በኢየሱስ ስም አጋንንት ውጣ ብላ አዛ ሊሆን ይችላል። ልክ በጳውሎስ እጅ እግዚአብሔር ተአምር እንደሚያደርግ እንደነበረው ማን ነው ተአምር የሚያደርገው? እግዚአብሔር ነው። በልጆቹ ማለት ነው፣ በክርስቲያኖች እጅ። ለምሳሌ እግዚአብሔር በእኔ እጅ ተአምር ሊያደርግ ይችላል። በዳጊ እጅ ግን ተአምሩ የሚያደርገው ማን ነው? እግዚአብሔር ነው። አሁን ግን በማርያም የሚደረግ ምንም አይነት ተአምር የለም። በማርያም ስም የሚደረግ ምንም አይነት ተአምር የለም። እንዳልኩ በሕይወት በነበረችበት ሰዓት ማርያም ይኸውልህ አልተጻፈም አይደል? አልተጻፈም፣ የተጻፈ ነገር የለም። ግን እሷ የእግዚአብሔር ልጅ ናት። በማመን ዳግም ትወልዳለች። ላመኑት ሁሉ ደግሞ ምን ተሰጥቷል? በስሙ አጋንንትን ማውጣት። ለምሳሌ ማርያም አጋንንት አወጣች ተብሎ አልተጻፈም። በኢየሱስ ስም ግን ማርያም አጋንንትን ልታወጣ ትችላለች፣ ልታወጣ ትችላለች። አልተጻፈም እኮ አሁን። ለምን? ለሚያምን ሁሉ የተሰጠ ስለሆነ ማለት ነው። በእሷ ስም ግን የሚደረግ አሁን ተአምር የለም። ማርያም ብለህ የምታደርገው ተአምር የለም። የምታስወጣው አጋንንት የለም። ጳውሎስ ብለህ የምታስወጣው አጋንንት የለም። አሁንም የሚሰራው የኢየሱስ ስም ነው። ሐዋርያቶቹ በነበሩበት ሰዓትም የሚሰራው ይሄው የኢየሱስ ስም ነው። So ይሄ ነው በቃ እኛ ይሄ መጽሐፍ ቅዱስ እውነት ነው። እሺ የመጽሐፍ ቅዱስ እውነት ነው። አዲናስ ወንድሜ።
Okay ብሩክ thank you፣ አመሰግናለሁ። ነገር ግን በኦርቶዶክስ አስተምህሮት፣ በየትኛውም ኦርቶዶክሲያን አስተምህሮት አንዳችም ቅዱሳን ከራሱ የተነሳ ታምርን ሊያደርግ አይችልም። ከኢየሱስ ክርስቶስ ፍቃድ እንጂ፣ ከሱ የተነሳ ከሱ ባለው ጸጋ እንጂ ማንም ከራሱ አንዳች ነገር ሊያደርግ ይችላል ብሎ ኦርቶዶክሲያን የትኛውም ጥቅስ ላይ አስቀምጦ ታምርን በራሱ
ይኸው ለምሳሌ እኮ አዲናስ፣ ለምሳሌ የእናንተ ካህናት የማርያምን እና የሚካኤልን ስም እየጠሩ አጋንንት ለማውጣት ይሞክራሉ አይደል?
ይሄ እኮ ግን ከማርያምና ከሚካኤል የተነሳ ሳይሆን ከእግዚአብሔር ጸጋ የተነሳ ነው ያን ታምር ያደርጋሉ ብለን የምናምነው እንጂ ከነሱ ነው ብለን አይደለም።
ሊያደርጉ አይችሉም። ሊያደርጉ አይችሉም በጭራሽ። የማርያም ስም ይኸውልህ፣ የማርያም ስም በቃ ተራ ስም ነው። ጳውሎስ የሚለው ስም ብሩክ ከሚለው ስም የተለየ አይደለም።
ማርያም የሚለው ስምም ብሩክ ከሚለው የተለየ ስም አይደለም። ብሩክ የሚለው ስም ምንም አቅም የለውም። ማርያም የሚለው ስምም ምንም አቅም የለውም። አጋንንትን የሚያወጣው ስም ማለት ነው ኢየሱስ የሚለው ስም ነው። እና አሁን መጽሐፍ ቅዱሳዊ ልታደርግልኝ አትችልም። ጥቅስ ምናምን ብዬ አልጠይቅህም።
እሱ ትክክል ነው።
ከዘፍጥረት እስከ ራዕይ ፈልገህ ስለማታገኘው ማለት ነው። ግን አየህ እንደዚህ አይነት ትክክል ያልሆኑ ትምህርቶች በኢትዮጵያ ኦርቶዶክስ አሉ። ለዛውም ተመልከት፣ ዘበነ እንደዚህ ብሎ ተናግሯል። አጋንንት ኢየሱስ ከሚለው ስም ይልቅ የማርያምን ስም ይፈራል ብሎ ሁላ መድረክ ላይ ቆሞ ተናግሯል። ዘበነ የሚባለው ሰው ማለት ነው። እንደዚህ አይነት አስተምህሮት አለ። መጽሐፍ ቅዱስ ላይ ግን ማስረጃ ስጠኝ ብለህ በጭራሽ አታገኝለት። አንተም እንደዚህ አይነት ትምህርቶችን መቃወም መቻል አለብህ ወንድም ማለት ነው።
እሱ ብሩክ፣ እሱ ትክክል ነው። ጳውሎስና ብሩክ የሚለው ስም በስም ደረጃ እኩል ናቸው። በእርግጥ ግን ባላችሁ በእግዚአብሔር ጸጋ ባላችሁ መጽሐፍ ቅዱስ ላይ ያለው ጳውሎስና አንተ የተሰጣችሁ ጸጋ እኩል አይደለም። ምናልባት ከእሱ ጋር እኩል ነኝ ካልክ እሱን brief አድርግልኝ።
አዎ ይኸውልህ ጸጋ እኩል ነው እኩል አይደለም የሚባል አይደለም። ጸጋ ራሱ ልዩ ልዩ ነው። ጸጋ ማለት ነፃ የሆነ ስጦታ። ይኸውልህ ጸጋ እኩል ነው አይደለም የሚባለው የኛ አቅም ሲሆን ነው። ሰጪው ራሱ እግዚአብሔር ነው። ነፃ የሆነ ስጦታ ማለት ነው ጸጋ ማለት። ዲያቆንና እኮ አስገብቼ ነበርና ለምን ተመልሶ ወጣ? Sorry አንዴ። እሺ ከእግዚአብሔር የሆነ ስጦታ ነው። እሺ ጸጋ ማለት ነፃ የሆነ ስጦታ ግን ምንድን ነው? ጸጋ ደግሞ ይኸውልህ ልዩ ልዩ ነው። ጸጋ ልዩ ነው። ለአንዱ የመፈወስ ሊሆን ይችላል ጸጋው፣ የአንዱ ደግሞ ትንቢትን የመግለጥ ሊሆን ይችላል። ጸጋ ልዩ ልዩ ነው እንጂ የጸጋ ትልቅና ትንሽ የለም። ከኛ የሆነ ስላልሆነ ከእግዚአብሔር የሚሰጥ ስለሆነ ማለት ነው።
ስለዚህ መጽሐፍ ቅዱስ ላይ ያለው ሐዋርያው ጳውሎስ እና አንተ ምንም ልዩነት የላችሁም ማለት ነው። አሁን ባልከኝ
አልተረዳኸኝም። ያልኩህን አልተረዳኸኝም። ጸጋ አልኩ ከኛ አቅም የሚሆን አይደለም፣ የእግዚአብሔር ስጦታ ነው። እግዚአብሔር ደግሞ እንደወደደው ለወደደው የሚፈልገውን ይሰጣል ነው። ገብቷል። ጳውሎስ ያለው ጸጋ ብሩክ ላይኖረው ይችላል። ብሩክ ያለው ጸጋ ጳውሎስ ላይኖረው ይችላል። ሁላችንም እግዚአብሔር እንደወደደው የሚሰጠን ጸጋ አለ። ጸጋ ደግሞ ከኛ አይደለም፣ የእኛን አቅም አይቶ አይደለም እግዚአብሔር በእኛ አቅም የሚመጣ አይደለም ጸጋ። ለምሳሌ ለአንተ 10 ብር ሰጠው አዲናስ፣ ለዲያቆን ጌቱ ደግሞ 15 ብር ሰጠሁት። በቃ ስለመጣችሁ ደስ ብሎኝ ለዲያቆን 15 ብር ሰጠሁት። ያ ማለት ይሄ የኔ ስጦታ ነው ማለት ነው። ጸጋም እንደዛው ይበላለጣል እያልኩ አይደለም። ጸጋው ይበላለጣል እያልኩ አይደለም፣ ምሳሌውን ስሰጥ ማለት ነው። ጸጋም ደግሞ እንዲሁ ከኛ አቅም ሳይሆን ከእግዚአብሔር የሚሰጥ ስጦታ ነው። ለአንዱ እግዚአብሔር የወደደውን ይሰጣል፣ ለአንዱ ደግሞ እንዲያገለግልበት ሌላ አይነት ጸጋ ይሰጣል። ለምሳሌ ትንቢት መተርጎም ለአንዱ የሚሰጥ ጸጋ ይሆንና ትንቢት መናገር ደግሞ ለአንዱ የሚሰጥ ጸጋ ሊሆን ይችላል። ልሳን መተርጎም ለአንዱ የሚሰጥ፣ ልሳንን ደግሞ መናገር ለሌላው የሚሰጥ ጸጋ ሊሆን ይችላል። ሰው ከእግዚአብሔር የሚሆን ነው እንጂ እኛ ለፍተን ለፍተን የምናመጣው አይደለም ነው አዲናስ ወንድም ማለት ነው።
Yeah፣ ትክክል ነበር። እሺ thank you። በእርግጥ ግን እኛም የምንለው ይሄን ነው። እኛ እግዚአብሔር በመጽሐፍ ቅዱስ ላይ ያሰፈራቸው especially የክርስቶስ ሐዋርያ 12ቱን ጨምሮ ቅዱሳን መጽሐፍ ቅዱስ ላይ የተገለጡትን ምናልባት እኛ የነሱ ጸጋ፣ አሁን ጸጋ እንዳልከው የእግዚአብሔር ስጦታ ነው of course። ግን ምንድን ነው እኛ ከነሱ ጋር ራሳችንን compare አናደርግም በየትኛውም መመዘኛ ማለት ነው። አሁን ይቅርታ አድርግልኝና ይሃ ነው። ይሃ ማለት ግን እኛ በክርስቶስ የዳንን ሰዎች ስለሆነ ምናልባት በድህነት በኩል ሁላችንም እኩል ልንሆን እንችላለን። ግን እንዳልከው በመጽሐፍ ቅዱስ እንደ መጽሐፍ ቅዱስ context ግን ስናየው እኛ እግዚአብሔር መጽሐፍ ቅዱስ ላይ ካሰፈራቸው ሐዋርያትም ቅዱሳንም እኩል ነን ብለን አናምንም። እግዚአብሔርን በመፍራትና በመንቀጥቀጥ የምናመልክ ሰዎች ነን እንጂ በትዕቢት ከሐዋርያው እኩል ነኝ እኔ በምንም ነገር የሚል አስተምህሮ እኛ ጋር ስለሌለ ነው። Thank you። ለማንኛውም እኔ ተመልሶልኛል። አመሰግናለሁ። ችግር የለም።
እሺ አሁን ያልከው ላይ ምንድን ነው ጥሩ ብለሃል። ለምሳሌ በጽድቅ ደረጃ እኔና ጳውሎስ እኩል ነን። ያው አሁንም እየነገርኩህ ነው። በጽድቅ ደረጃ የጳውሎስ ጽድቅና የብሩክ ጽድቅ፣ የማርያም ጽድቅና የዳጊ ጽድቅ፣ የዳኒ ጽድቅና የሙሴ ወይ ደግሞ የጴጥሮስ ጽድቅ ልዩነት የለውም። ለምን? ጽድቃችን ከክርስቶስ የተነሳ ስለሆነ በደሙ ስለጸደቅን እኩል እግዚአብሔር የእግዚአብሔር ልጆች አድርጎ አጽድቆናል። ከደሞዝ አንጻር ከሆነ ግን እያወራኸኝ ያለኸው የእኔ ከጳውሎስ እኩል ነው ብዬ ልናገር አልችልም። የማንም እኩል ሊሆን አይችልም። እንደየስራው እግዚአብሔር ይመዝነናል ሁላችንም። የእኔም ስራ በእግዚአብሔር ፊት ይመዘናል። የዳጊም የዳኒም የጳውሎስም የማርያምም የሁሉም ስራ ይመዘንና እንደየስራችን እግዚአብሔር ይከፍለናል። ሰው በስራ ከሆነ እንደ ላብክ ስለሆነ እኩል አይሆንም። እኔ እናንተ የሆነ ስራ ላይ ብንሰማራ እኔ እናንተ እኩል ውጤት ላናመጣ እንችላለን።
አቅማችን የተለያየ ስለሚሆን አንተ የተሻለ ከሆነ የምትሰራው ከእኔ የተሻለ ታገኛለህ፣ እኔ ደግሞ ደካማ ከሆንኩ እንደዛው። ሰው ከስራ አንጻር የሚሆነው ከሆነ የኔና የጳውሎስ እኩል ሊሆን አይችልም። እኩል ሊሆን አይችልም።
እሱ ትክክል ነው። ያው መመረጥም ላይ
እግዚአብሔር ይከፍልናል።
እሱ ትክክል ነህ። እና መመረጥ ላይም በዛው ደረጃ እኩል አይደለም። አሁን ክርስቶስ እንግዲህ ክርስቶስ ወደ ምድር መጥቶ ይህን ስቃይ እንደሚቀበል፣ ክርስቶስ በምድር ላይ ለሰው ልጆች ኃጢአት እንደሚሰቀል ምናልባት ከአዲስ ኪዳን በፊት የሃኛው እንትን ተዘግቧል አይደለም? በብሉይ ኪዳን
ስለ ኃጢአተኞች እንደሚሞት ኢየሱስ
ይዘገባል አይደል? ያኔ በብሉይ ኪዳን ላይ ክርስቶስ በአዲስ ኪዳን ወደ ምድር መጥቶ ያህን ለሰው ልጆች ኃጢአትን በመስቀል ላይ እንደሚውል ሲናገር እግዚአብሔር አዋቂ ነበር። You see፣ የሚያደርገውን ያውቃል። እኛ ማርያም ስንል እግዚአብሔር ያህን ነገር ብሉይ ኪዳን ላይ የገለጸው ገና ከስንት ዓመታት በኋላ፣ ዓመት ምዕት ዓመታት በኋላ ክርስቶስ ምድር ላይ መጥቶ የሚቀበለውን ሞትና ጽዋ ለሰው ልጆች ኃጢአት ሲል ያህን ነገር እግዚአብሔር ከገለጸ የዛኔ ነው ማርያምን ለዚህ ነገር ያጫት ብለን ነው የምናስበው። Because የዛኔ ክርስቶስ በአዲስ ኪዳን ላይ አይደለም ከሴቶች መካከል ብሎ መርጦ በዛው ቅስፈት አይደለም። እኛ ከዛ በፊት እግዚአብሔር ለክብሩ ያዘጋጃት ሴት ናት ብለን ስለምናምን፣ ምክንያቱም እግዚአብሔር አንተ ከመፈጠር በፊት ያለውን ነገር አንተ እንደምትፈጠር የሚያውቅ አምላክ ነው። እና በዚህ situation ነው እኛ የምንረዳው። ያው መጽሐፍ ቅዱስ ደግሞ በጣም ብዙ አይነት መረዳት ስላለው የኔ አረዳድ ከዛ አንጻር ነው። ብዙ ጊዜ ወዲያውኑ action አይደለም፣ እዛ የተደረገ ድርጊት ሳይሆን እንደ መጽሐፍ ቅዱስ ነው የምናየው ነገሮች። ለዛ ነው ብዙ ጊዜ መሰጠት መመረጥ የሚለውን ነገር ምርጫ ላይ እኩል አይደለንም እኛ። You see፣ ያ ነው፣ ከዛ አንጻር ነው።
አሁን ምን አነሳ መሰለ፣ የኦርቶዶክሳውያን ትምህርት እንኳን አፈረስክ አንተ እዚህ ጋር በተናገርከው። ለምሳሌ ከእግዚአብሔር እውቀት አንጻር ከሆነ ምንም ጥያቄ የለውም። አዳም ሲስት አይደለም። ለምሳሌ okay፣ ለምሳሌ እግዚአብሔር አዳም ሲስት አይደለም መዳኛውን ያዘጋጀው። ይኸውልሽ አዲናስ ወንድማችን፣ እግዚአብሔር ሲስት ነው፣ አዳም ሲስት አይደለም እግዚአብሔር መዳኛውን ያዘጋጀው። ዓለም ከመፈጠሩ በፊት መዳኛው ተዘጋጅቶ ነበረ። ለምን? አዳም እንደሚስት እንደሚወድቅ የታወቀ ስለሆነ ከእግዚአብሔር እውቀት አንጻር ከሆነ ማለት ነው። እውነት ነው፣ እግዚአብሔር በማርያም በኩል እንደሚሰራ ያውቃል ከእግዚአብሔር እውቀት አንጻር ከሆነ። So ምንድን ነው፣ ማርያምን አይቷት በእሷ ብቃት ተደንቆ ምናምን አይደለም የመረጣት ማለት ነው። አየህ፣ በእግዚአብሔር ሀሳብ ውስጥ የነበረች ሴት ናት። በቃ በእግዚአብሔር ሀሳብ ውስጥ የነበረች ሴት ናት እንጂ ልክ ህይወቷ ታይቶ በጣም እንደው ልዩ የሆነች ከሰዎች የተለየች ሆና ስለተገኘች አይደለም እግዚአብሔር ከእሷ ለመወደድ የወሰነው ማለት ነው።
ብሩኬ ላቋርጥና ምድር ሳይፈጠር በፈጣሪ እንደተመረጠች ታምናለህ? አሁን ቅድም ስላልከው።
ምን ማለት ነው? እስኪ ግልጽ አድርገው።
ያው እንግዲህ እግዚአብሔር አይደለም አሁን ምድር ሳይፈጠር በፊት የሚያደርገውን ነገር ያውቃል ብለኸኛል እና ምድር ሳይፈጠር ይሄ ነገር ሳይታሰብ በፊት፣ እግዚአብሔር የሰው ልጆችን ሳይፈጥር በፊት ይሄን ነገር ስለሚያውቅ የዛኔ ማርያምን እንደመረጠ አንተ ትቀበላለህ?
አዎ፣ ይሄ እኮ ምን መሰለህ፣ ለምሳሌ እግዚአብሔር ያወራኝ ነው።
እሺ፣ አይ ቀጥል ቀጥል።
እሺ፣ እግዚአብሔር ከእግዚአብሔር እውቀት አንጻር አይደል እያወራን ያለን? ከእግዚአብሔር እውቀት አንጻር ነው እያወራን ያለ ነው። እግዚአብሔር በምን በኩል በማን በኩል፣ ለምሳሌ ጳውሎስ የሚባል ሰው ወደዚህ ምድር ከመምጣቱ ከመታሰቡም በፊት ጳውሎስ የእግዚአብሔር አገልጋይ እንደሚሆን እግዚአብሔር ያውቃል። ለሰው ነው አዲስ ነገር የሚሆነው እኮ፣ ለሰው አዲስ ነገር ነው፣ ለማርያም አዲስ ነገር ነው፣ ለጳውሎስ አዲስ ነገር ነው። እግዚአብሔር ግን ሁሉንም የሚያውቅ አምላክ ነው። ብሩክ የሆነ ሰዓት ላይ ጌታን አግኝቶ ወንጌልን እንደሚሰብክ እግዚአብሔር ያውቃል። አይ ስለ ማርያም አይደለም፣ ይሄ ስለ ሁላችንም የሚያውቅ አምላክ ነው አይደል? አንተ ነገ ጌታን አግኝተህ ከኛ ጋር ልታመልክ ትችላለህ። ይሄ ለእኛ አዲስ ነው፣ ለአንተም አዲስ ነው የሚሆነው። ይሄ በእግዚአብሔር ፕሮግራም ውስጥ ግን ያለ ነው። እግዚአብሔር የሚገረምበት አይደለም እያልኩ ነው። የሆነ ልክ አዲናስ ጌታን ብታገኝ ወደ ጌታ ብትመጣ ኦ አዲናስ መጣ የሚለው ነገር አይደለም። ስለ እግዚአብሔር እውቀት እያወራን ከሆነ ማለት ነው። ስለ እያንዳንዳችን የሚያውቅ አምላክ ነው። ስለ እያንዳንዳችን የሚያውቅ አምላክ ነው ከእግዚአብሔር እውቀት አንጻር ማለት ነው። ግን አየህ እግዚአብሔር የሆነ ነገር ሲያይብን የሆነ የተለየ ነገር ስናደርግ አይደለም ነው ሀሳቡ። ማርያም የሆነ ብቁ ሁና ስለተገኘች የተለየች ሴት ራሷን ጠብቃ ንጹሕ አድርጋ ወይ ደግሞ ከኃጢአት የተለየች ሴት ስለሆነች አይደለም እግዚአብሔር pick ያረጋት ማለት ነው። Pick ያረጋት ያውቃል፣ እግዚአብሔር ያውቃል። በእግዚአብሔር ፕሮግራም ውስጥ ሁላችንም ያለን ሰዎች ነን። ማርያም ሳትሆን ሁላችንም እግዚአብሔር እንደዚህ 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 ሲሆን ለእኛ ነው አዲስ የሚሆነው፣ ለእኛ ነው ያ ነገር የሚያስደነግጠን ወይ ደግሞ አግራሞት የሚፈጥረው። እግዚአብሔር ግን ከእውቀት አንጻር አይደል የምናወራው፣ በደንብ ያውቃል።
Yeah ብሩኬ ትክክል ነው።
Okay ብሩኬ፣ ቆይ ቆይ፣ አዲናስ፣ አንዴ አንዴ አዲናስ፣ እግዚአብሔር በሰዎች ሕይወት ያደረገው ነገር በሙሉ ማለት ማንም ሲያገለግል ራሱ በእግዚአብሔር በሚሰጠኝ ጸጋ አገለግላለሁ ነው የሚለው። እግዚአብሔር በሰው ሕይወት ያደረገው ነገር ሰዎችን የተለየ የሚያደርጋቸው አንዳች ነገር የለም። ዓለም ሳይፈጠር ነበር፣ ዓለም ሳይፈጠር በክርስቶስ መረጠን ነው የሚለው። ማርያምን ብቻ አይደለም። በእኔም ሕይወት ይሁን በማንም ሕይወት እግዚአብሔር የሚያደርገው ነገር እኔን የተለየ ፍጡር አያደርገኝም። ለምሳሌ አንተ አሁን ማርያም አንቺ ታቂልኛለሽ ብለህ ትጸልያለህ። ለምሳሌ አናመልካትም ብለህ ነበር። ግን መጽሐፍ ቅዱስ እግዚአብሔር አብን በሱ እያከበራችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉት ይላል እንጂ በሰው ስም እንድንበት ዘንድ ከሰማይ በታች ለሰዎች የተሰጠ ስም የለም። የምታደርጉት ነገር የተለየ እግዚአብሔር በሕይወቷ በእሷ ሕይወት ባደረገው ነገር የተለየ ወይም እሷን ብድግ አድርጎ ይቀጣል፣ መካከለኛ አያደርጋል። በማንም ሕይወት እግዚአብሔር ይሰራል። አዎ፣ እግዚአብሔር ግን በጸጋ በሰዎቹ ስለሰራ የሆነ እነሱን የተለየ የሚያደርጋቸው አንዳች ነገር የለም። አሁንም በቤተ ክርስቲያን ብዙ ጊዜ ለምንድን ነው እናንተ የምትነኩት የማትቀበሉት? ምናምን እንዴ እየጠፋ ያለው እኮ የሰው ሕይወት ነው። ሰው እኮ ነው ትሎ ወደማይሞት እሳት ወደማይጠፋ እየሄደ ያለው በተሳሳተ እውቀት። ስለዚህ በፍጡር ስም የሚደረግ ጸሎት የለም። በፍጡር ስም የሚደረግ ልመና የለም። በማናቸውም በመላእክት ብለው በሰው ብለው ኢየሱስ ክርስቶስ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ እግዚአብሔር የማለለት አንድ አለ። ከአሮን ቤት ወደ ይሁዳ ነገድ ወደ ሆነ ወደ ኢየሱስ ክርስቶስ transfer አድርጓል። ክህነቱ ራሱ በሰውና በእግዚአብሔር መካከል ያለው አለ። አሁን ግን በሃይማኖት ቤት እየተደረገ ያለው የትኛውም ሃይማኖት ጋር ብትሄድ የሆነ somebody ን ያስቀምጡና በሱ በኩል ወደ እግዚአብሔር እንደሚመጣ ነው የሚያስተምሩትም የሚናገሩትም። መጽሐፉ ግን በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል እንጂ በማንም በኩል ወደ እግዚአብሔር፣ ምክንያቱም በሩ እሱ ስለሆነ ማለት ነው። አሁንም ስህተት እየተፈጠረ ጥፋት ወደ ሲኦል ሰው ወደ ዘላለም ፍርድ እየሄደ ያለው በስህተት ትምህርት ነው። ለምሳሌ ልጅነትና ኪዳን የሕገ መሰጠት የመቅደስ ስርዓት የተሰጠው ለአይሁድ ነው። እነሱም እጃቸው ላይ ተሽሯል። ነገር ግን ብሉይ ኪዳንም አዲስ ኪዳንም ያልሆነ ትምህርት እያስተማሩ ፍጡርን በፈጣሪ ፈንታ ፍጡር እያስመለኩ እያመለኩ እየሰገዱ እያሰገዱ ያሉ ሰዎች አሉ። ይሄንን በፍጹም መጽሐፍ ቅዱሳዊ ያልሆነ ነገር ልንቀበለው አንችልም። ሰው ከጥፋት መዳን ስላለበት ማለት ነው። ስለዚህ የተለየ የሚያደርግ ልዩ የሚያደርግ ምንም አይነት ለብቻው ለግለሰብ የተሰጠ ኪዳን የለም። ይህንን እያሰብክበት መጽሐፍ ቅዱስ እያነበብክ check እንድታደርግ ነው የምንለምንህ አዲናስ።
እኛ ግን የተሰቀለውን